ደግሞ እሱ ምንድን ነው እሱ?
ሃርሞኒካ ነው። ጥምቀተ በዓል ሲከበር።
የሚያደርጉትን አያውቁምና አባት ሆይ ይቅር በል።
መጠጥ የሚፈቀደው ሁለት ይፈቀዳል።
እነኚህ ስንት ነው የያዙት?
ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር
ቆይ እነዚህ ምንድን ነው የደረደሩት ታዲያ? Right ነው ምናምን ነገር እያልክ ለምንድን ነው ታዲያ እኛም ማህበረሰባችን የሚያውቀው ልደብቅ የፈለገ?
አልኩ እኮ፣ ይኸውልህ እንደዚህ አይነት ድሮ እኛ ራሱ እኔ አሁን ገና ወጣት ብሆንም ግን ገና በፊት ያለፍንበት ነው። ይገርማል። እንዲህ አይነት አራዳ የሚመስል ቋንቋ መጠቀም። ያ ኮካ ስልህ ኮካ የሚባል ነገር እኛ አንገዛም። ለስላሳ ማለት የሚዘጋጅ ለስላሳ አለ ቤት ገብቶሃል። ያ በጽዋ ጊዜ የሚዘጋጀው ነገር ጠላንም ቢጨምር ያ ማለት ልክ ሃይማኖታዊ ጉዳይና ልክ ቤተክርስቲያኗ ይሄን ጠላ ጠጡ እንደሚባል እኮ አይደለም። የወይን ጠጅ ሲጠጣ በቃና ዘገሊላ ላይ ምንድን ነው? እሱንስ ምን ልትል ነው? ወይን ጠጅ ብቻ ይጠጣ እዚህ እንደዛ ነው የምትፈልገው? እሱ ምንድን ነው የፈለገው?
እኔ እዛ ጋር አልሄድኩኝም። ጆሊ ጁስ ነው ወይ እናንተ ቤት ለስላሳ?
Whatever፣ እሱ ምንም ማለት ማንዳት እንዴት እሱን ጥያቄ ታነሳለህ? የፈለገው ይጠጣ። ይሄ እኮ ያንተ ጉዳይ አይደለም። ስለ ጠላ እንዴት ታወራለህ አንተ?
ቆይ እኔ እኮ አሁን ዋናው ትርጉሜ ጠላ ለምን ጠጣችሁ አልጠጣችሁ አይደለም። የማይጠጣ ነገር የለም እዛ ቤት ያደግንበት ቤት ስለሆነ ማለት ነው።
አንተማ የሃይማኖቱን ክብር እየነካ ነው። ጠላ እየጠጣችሁ ነው እንደዚህ የምትሉ እያልክ ነው።
ይኸው ካህናቱ ናቸው የሃይማኖቱን ክብር የሚነኩት። ከዚህ ቤት አልወጣም ሰው ካላባረረኝ እያሉ የጠላሽን ማማር ወጪቱን ማነው ብርሌው ነገረኝ እያሉ እነሱ ናቸው የቤተክርስቲያኒቱን እንደውም ስርዓት እያዛቡ ያሉት በየሰው ቤት። ይኸው በምንም አይነት መልኩ እንሞታለን እንጂ በህይወት እያለን ጠላው ሳያልቅ አንወጣም ብለው የሚሉት እነሱ ናቸው። እኔ ላይ ለምን ትጮህብኛለህ?
በቃ አንተ አሁን አውቀሙታል። አሁን ይሄ በቃ ያንተ ትልቅ መገለጫ ነው አይደል?
ምንድን ነው የኔ ጥፋት ነው ብዬ የምልህ የኔ ጥፋት
አሁን ይሄ ነው መገለጫ። በቃ ይሄ ነው ትልቅ ትምህርት የምታስተምረው።
No ይሄንን እንደዚህ እየጠጡ ሞቅ ሲላቸው
ለመሆኑ እነሱ የዚህ ቤተ እምነት ትክክለኛ ተወካይ ስለመሆናቸው የምታቀርብልኝ ነገር አለ ለመሆኑ? እስኪ እንደው ዝም ብለህ easy ጥያቄ ልጠይቅህ።
ወደ ጳጳሶቹ ከፍ ላድርግልህ፣ ውስኪውን ላሳይህ በጠላ።
አሁን እስኪ ከእናንተ እኔ ይኸውልህ ስማ፣ እኔ እዚህ የገባው ለብሽሽቅ አይደለም።
የጳጳሳቱ
መስመር ስማኝ፣ አንድ ጊዜ አድምጠኝ እንጂ ይኸውልህ
እኔ አሁን እዛ መጠጥ ውስጥ እኮ ለምን ጠጣችሁ አይደለም ወንድሜ። እኔ ያልኩትኝ መዝሙሩ መጽሐፍ ቅዱሳዊ መረጃነት የለውም። ፈለክ ሉቃስ ላይ ሄድክ ሞከርክ፣ ምንም የለም። ማለት ኤልሳቤጥም ነይ ነይ ሙዬ ብላ ጠርታ አይደለም ሄደችው ወደ እሷ፣ እሷ ራሱ የሄደችበት ሌላ ሀሳብ አለው። ስለዚህ ይሄ ነይ ነይ ሙዬ ማርያም ብላችሁ የምትሉት ዘፈን ከየት ነው የመጣው ብለን ስንል በቃ እናቶቻችን ማህበር ሰንበት
እንደፈለጉ ቢያደርጉት አንተ ምን አስጨነቀ? ዘፈን ዘፈን አልክ እኮ አሁን።
ቆይ እኔ አሁን ልጨርስ። እኔ እኮ ችግር የለውም። አዎ የታቦት ዘፈን እኮ አለ። ለምሳሌ አሁን አለው አለው ብር ዋንጫ አለው ብር ዋንጫ የስላሴ መጠጫ ብለው ስላሴም እንደሚቀመቅሙ ማለት እየተዘፈነ ነው ያለ። እኔ ጠጡ ምንም ችግር የለውም ያጠጡ አላልኩም። ግን የዚህ ትምህርት ይሄ ነይ ነይ እሙዬ ማርያም ብላችሁ የምትሉት መጽሐፍ ቅዱሳዊ መሰረትነት የለውም። እናቶቻችን ሲጠጡ ትንሽ ሞቅ ሲላቸው፣ ካህናቱ ሞቅ ሲላቸው ከዚህ ቤት አንወጣም ሰው ካላባረረኝ ብለው እንደሚሉት ሲያሻቸው ለምን ተጠጣላችሁ ተብለው እንዳይባሉ ስላሴ ሲጠጡ የለው ብር ዋንጫ አላቸው እያሉ
ይቅርታ በጣም ተረድቻለሁ። ስለዚህ ያው መሰረታዊ ነገርህ ጠላ ሲጠጡ ቦቅ ሲላቸው የሚዘፍኑት ዘፈን ነው አይደል? ለማስጨበጥ የፈለገው?
አዎ እንጂ መጽሐፍ ቅዱሳዊ አይደለም ነው።
በቃ እሱ እስኪ ልጠይቅህ አንተን ልጠይቅህ፣ ጥሩ እስኪ ልጠይቅህ አንተን። አሁን አንተ ይሄን አቅርበሃል በማስረጃ። የትኛው የመጽሐፍ ቅዱስ ቃል ነው ሴትና ወንዱ ናችሁ እጃችሁን ተያይዛችሁ እየተቃቀፋችሁ እየተሳሳማችሁ ዘምሩ፣ እልል በሉ፣ ዳንሱ ሚል? እስኪ ከፍተህ አሳየኝ እስኪ እናንተን ይሄን አሁን በቪዲዮ ለአንተ ማቅረብ
ማን ነው እንደዚህ ያደረገው? ተቃቅፎ የሚዘምረው ማን ነው?
ምን በየሰዓቱ የምናየው እኮ ነው። በአዳራሽ በተለያየ አዳራሽ በቤተ እምነት ምን እስኪ ስለዚህ ዝማሬ ስለ ዝማሬ ስላነሳ ነው።
ቪዲዮ ማስረጃ
እስኪ አስረዳኝ።
ቪዲዮ ማስረጃ አምጣ።
ካመጣሁልህ በኋላ ነው እንደ መልስ የምትሰጠኝ። መጀመሪያ ነው አይደለም የሚለው
ቪዲዮ ማስረጃ አምጣና በቪዲዮ ማስረጃ እንደዛ እያሉ መዝሙር ዘምሩ ብሎ ያለበትን ቪዲዮ
እኔ አሁን ሌላ ስልክ አልያዝኩማ። አጋጣሚ እኔ ሌላ ይሄ መጠቀም አልችልም።
ማን ነው እሱ?
PC ላይ ነው እሱን
ማን ነው እንደዛ ሲያደርግ ያገኘኸው?
ምን እሺ፣ ለምሳሌ ከነዩ ጩፋ ዘመዶችህ ሌሎችም ሌሎችም ፍንዳታ ፍንዳታ ፓስተሮች አሉበት ማለት ነው።
እሺ፣ እዩ ጩፋ ምን አደረገ? እዩ ጩፋ ምን አደረገ? ምን አደረገ?
እነሱ ጋር ዝላይ ነው እ ምን
Okay፣ እንደዚህ ነው የሚጨፍሩት። ይገርማል እኮ። እንደዚህ ነው የሚዘምሩ ነው ያልከኝ? እንደዚህ ነው አይደል?
ይሄማ የተሻለ ነው።
እ?
የተሻለ ነው።
እሺ፣ ይሄ የተሻለ ከሆነ የባሰበትን በቪዲዮ አሳየን። እኛን የጴንጤዎቹ
No, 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 no፣ አይደለም። እኔ በዚህ ደረጃ ይኸውልህ፣ እኔ ይኸው በዚህ ደረጃ ስማ፣ እኔ ለአንተ ተዘጋጅቶ መምጣት አይደለም ፍላጎቴ ነው።
አወጣውን በመረጃ እናድርገው።
እዩ ጩፋም እንደዚህ እዩ ጩፋም ብለሃል።
ይኸው ምን መሰለህ፣ ያስከው ብሽሽቅ ነው።
እንደማመጥ። እንደማመጥ። እኔ ብሽሽቅ አይደለም፣ እኔ በመረጃ
አድምጥ፣ መጀመሪያ አድምጥ። ሃይማኖታዊ እውቀት መጀመሪያ ያለው ሰው በዚህ ደረጃ አይደለም የሚናገር። ገብቷል? መጀመሪያ ተረጋግተህ ትዕግስት ሊኖር ይገባል። ገብቷል? ልክ የገባን ሰው በጽሞና አዳምጠህ ነው ምላሽ መስጠት ያለብህ። ሲቀጥል አሁን የምታቀርበው ነገር ይኸውልህ፣ ስማ፣ የሆነ አካል ተሰብስቦ የሆነ ቦታ ላይ የሚያደርገውን act የሃይማኖት መገለጫ አድርገህ ማቅረብ የአንተን ኋላ ቀርነት ነው የሚያሳይ።
ጥምቀተ ባህር ነው። ጥምቀተ ባህር ላይ ነው።
እኮ ያ እኔ አውቃለሁ እኮ የት እንዴት እንደሚሆን።
ጥምቀት ሃርሞኒካ ዳንስ ታቦቱ ባለበት ነው። እንደዚህ ታቦቶቹ ይወዳሉ እንደዚህ ማለት ነው።
ስማ፣ እኔ አውቀዋለሁ ነው የምልህ። እሱ ማቅረብ አይጠበቅም።
ታዲያ እና ታዲያ
እኔ አውቀዋለሁ። ይሄ ማለት ይኸውልህ፣ ይሄ ማለት የሃይማኖት መገለጫ ነው ወይ ነው የምልህ።
Brother፣ ጥምቀት የማን መገለጫ ነው?
የሃይማኖት መገለጫ ነው።
የሃይማኖት መገለጫ ነው አይደለም?
አንተ ወዴት ወዴት ነው የምትሄደው? እነዚህ ልጆች የሚያቀርቡት የሃይማኖት መገለጫ አይደለም ነው የምልህ። እነዚህ ልጆች እኮ ግለሰቦች ናቸው።
እነዚህ ሰዎች የሆነ ቦታ ላይ ተሰብስበው ብለህ አልከኝ። የተሰበሰቡት ጃል ሜዳ ነው። ምንም ብለው ነው የተሰበሰቡት? ታቦታቱን ተከትለው ነው። ታቦታቱ ራሱ ዳንስ ካልወደዱ በስተቀር
የእምነቱ ተከታይ ያልሆነ ብዙ ሰው አብሮ
የእኛን በመረጃ እንደዚህ ያሳየኝ።
አታውቅም ወይ ነው የምልህ።
አድመጠኝ። የእዩ ጩፋን ብለኛል። የእዩ ጩፋን ቪዲዮ እንደዚህ እንደዚህ ሴቶች ጭን ውስጥ እየገባ እንዲህ እንዲህ ያለበት ካለ የሌሎቹንም ቪዲዮ ማስረጃ አሳየኝ። እዚህ ትልቁ ላይ ያደርግሃለሁ፣ አሳየን። ካልሆነ ስም አጥፊ ነህ ማለት ነው። እኔ ግን የኦርቶዶክስ እንደዚህ አሳያለሁ፣ የካህናቱንም አሳያለሁ ቀጥዬ ማለት ነው።
ይኸውልህ፣ እኔ አሁን አንተ ጋር የገባሁት እንዲህ አይነት መዝሙሩ
ሀሳቡን አትቀይረው፣ ሀሳቡን አትቀይረው። ሀሳቡ መቀየር የለበትም።
አንተ ልመጣል ነው። እኔ የምቀይረው ሀሳብ የለም። ተረጋጋ እባክህ። መጀመሪያ ተረጋጋ፣ ቀልብህን ግዛ እስኪ። ምን አይነት የቸኮልክ ሰው ነህ እባክህ። አሁን እናትህ ይኸውልህ፣ አንተ ራስህ እየተረጋጋ መጀመሪያ እየነገርኩህ ያለሁት የምታቀርበው ይሄ ማስረጃ አይደለም ነው የምልህ።
ይረጋጋል።
ይኸውልህ፣ አንተ እውቀት ቢኖር ይሄን አታቀርብም።
ወይ እንደዚህ ወይ ቆይ እንደማመጥ እንደዚህ ወይ ደግሞ አንደማመጥ።
Biblical የሆነ ነገር ነው የምታቀርበው። ገብቶሃል? መጽሐፍ ቅዱሳዊ ማስረጃ የሆነ ነገር አቅርብ ነው የምልህ።
እንደዚህ በመረጃ አሳየኝ። እንደዚህ በለኝ።
ምን አይነት በሽተኛ ነው ይሄ? ምንድን ነው የምታሳየው? ይሄ ምንድን ነው?
በህግ አምላክ፣ በህግ አምላክ፣ እንዴ ተረጋጋ እንጂ፣ እንዴ ተረጋጋ።
አይደለም፣ ምንድን ነው? እሺ ምንድን ነው?
ፓስተሮቻችን እንደዚህ እየተዛዘሉ የደነሱበት የዘመሩበትን ታሳየኛለህ። ምክንያቱም እናንተ ተዛዝላችሁ እየተሳሳማችሁ እጅ ለእጅ እየተጨባበጣችሁ አንዱ ለአንዱ እንትን እያላችሁ የምትጨፍሩበት ብለህናል። የእኛም በመረጃ አምጣ። ፓስተሮቻችን እንደዚህ ሆነው ያሉበት ወይ ደግሞ እነ እዩ ጩፋን ብለሃል። እዩ ጩፋ ራሱ እንደዚህ የሆነበትን አምጣ። ቪዲዮ ላይ ትልቁ ላይ አድርጌ ያለው ቪዲዮ ክፈትልን። Thank you። ያለ መረጃ መቼም እንደማታወራ ተስፋ አደርጋለሁ።
በጣም ነው ማዝነው። እኔ በዚህ ደረጃ በጣም የሚያሳዝን ነው። Actually እኔ እንዳንተ እንደዚህ አይነት መንደር ላይ እየለቃቀምኩ ትንንሽ ቪዲዮ እንትን አላደርግም። Actually officially ገጽ እዛው ዩቲዩብ ላይ ያለ ስለሆነ እዩ ጩፋን የምልህን ራስህ ከፍተህ ማሳየት ትችላለህ።
እሺ ምን ብዬ
ማሳየት ትችላለህ። ይኸውልህ ስማ፣
የእዩ ጩፋ ምን ብዬ ልጻፈው? Type ላድርገው?
አይደለም፣ ማየት ትችላለህ። እዛ የሚያቀርባቸውን ምን በካራቴ በእርግጫ ምናምን እያደረገ የሚያደርገው ነገር ምን ጠፍቶ ነው ወይስ ምንድን ነው? ወይስ እንደዛ ነው እንትኔ ነው?
አይ ካራቴው አይደለም፣ አሁን ጭፈራው ላይ ብለህ ያልከው ማለት ነው። ቆይ ሌላ አንድ ላሳይህ።
ደግሞ እሱ ምንድን ነው እሱ?
ሃርሞኒካ ነው። ጥምቀተ በዓል ሲከበር
የሚያደርጉትን አያውቁምና አባቶ ይቅር በላቸው።
የመድኃኒዓለምን ፎቶ ብላችሁ ማለት ነው።
ምንድን ነው አሁን በቃ እንዳንተ ምንድን ነው?
እነዚህ የኦርቶዶክስ መልካም ወጣት ናቸው። አምልኮ ላይ ናቸው ያሉት። አምልኮ ላይ ይኸው የለበሱት በሙሉ ቲሸርት
አሁን ይሄ አምልኮ ነው። ይሄ አምልኮ ነው።
የለበሱት በሙሉ ቲሸርቱን ይኸው፣ ቲሸርቱን ይኸው፣ የለበሱትን ቲሸርት በሙሉ ተመሳሳይ ቲሸርት ነው የለበሱት። የማን ነው ፎቶ ላዩ ላይ ያለበት? የመድኃኒዓለም ብላችሁ የምትሉት እጁን እንዲህ ያለው ማለት ነው። እና ስማ፣ አይ እኔ ላይ መናደድ የለብህም እንዴ። ይኸው ና ታዲያ እንደዚህ ነው። እኛ እንደዚህ ያደርግንበትን አምጣ፣ አምጣ፣ እንደዚህ ያደርግንበትን እኛ
በጣም አሪፍ አሪፍ ማስረጃዎች እያየው ነው። በጣም ጥሩ ናቸው። እነዚህ ነገ ለሌላ ቦታም የሚጠቅሙ ይመስሉኛል። ብታጠራቅማቸው ያግዟል።
አምጣ ያሉ ያው ለአንተም እኮ ጠቀሙ ዛሬ። የእኛን ዝም ብለህ ያለ መረጃ ነው እንዴ የምትዋሽብን? እዚህ ቁጭ ብለህ ጴንጤዎቹ እንደዚህ የምታደርጉት ምናምን ነገር እያልክ።
አይ እኔ በነገራችን ላይ እኔ እንዳንተ ትንሽ ልቅም አይደለሁም።
ምንድን ነው ልቅም? ቪዲዮ ማስረጃ በማሳየቴ።
አይደለም። አዎ ለአንደኛ እውቀት የለም። እውቀት የሌለበት ምክንያት በማስረጃ ልስጠን። አንተ ጋር ቪዲዮ በማቅረብ ሳይሆን አሁን የምታቀርበው እንኳን የሃይማኖት መገለጫ ያልሆነ ነገር አቅርበህ ይሄ ነው ሃይማኖት ስትል ይሄ ትንሽ ልታፍር ይገባል። ገብቷል። መጀመሪያ ታውቀዋለህ fact ኡን እኮ።
ጥምቀተ ባህር መሄድ
ኢትዮጵያ ኦርቶዶክስ ተዋሕዶ ይኸውልህ እንዴት እግዚአብሔር እንደሚመለክ እንዴት አይነት ስርዓት እንዳላት ታውቃለህ እኮ። አንገት ተደፍቶ የሚመለክበት ቦታ ነው። ገብቶሃል? እግዚአብሔር በስራ የሚመለክበት አሁን የምታቀርበው እኮ በየመንገዱ ወይም ደግሞ ትልልቅ የሃይማኖት በዓላት ላይ፣ በተለይ በኦርቶዶክስ እንደ ጥምቀትና መስቀል በዓላት ላይ የተወሰኑ group ኦች ከተለያየ ቤተ እምነት ሁሉም ስለሚመጣ ማለት ነው። የተወሰኑ group ኦች መጥተው የሚያደርጉትን እንቅስቃሴ እዛ crop አድርገህ ወስደህ ልክ የሃይማኖት መገለጫ ማድረግ በጣም አስነዋሪ ነው ነው የምልህ። ይሄ አንደኛ ስህተት ነው። ሁለተኛ አድምጣ በየሰዓቱ ይሄ ተፈራታን ስማኝ፣
ቆይ ቀለል ላድርገው፣ ቀለል ላድርገው፣ ቆይ ቀለል ላድርገው ወንድምዬ፣ ቀለል ላድርገው።
አክብራችሁ ከተጠቀማችሁት ማለት መጠጥ የሚፈቀደው ሁለት ይፈቀዳል።
እነኚህ ስንት ነው የያዙት?
ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር
ቆይ እነዚህ ምንድን ነው የደረደሩት ታዲያ? እነዚህም ካህናት ናቸው፣ እነዚህም ካህናት ናቸው። መምህሩም ደብሎ የሚሉት ሁለት ነው የሚፈቀደው አሉ። እነሱ ግን ስንት ነው የያዙትና የሚጠጡት ነው?
የፈጠረው ጠላውን ብትጠጡ እንደ ጸበል ቁጠሩት። የመድኃኒዓለም ምስክር። ንፍሮውን ብትበሉት እንደ መድኃኒት ቁጠሩት፣ ይፈውሳችኋል። አክብራችሁ ከተጠቀማችሁት ማለት መጠጥ የሚፈቀደው ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት፣ መጠጥ እርኩስ ነው ማለት ኃጢአት ነው።
አንተ እኛ ጋር መተህ ግን ከቤታችን ለስላሳ መጠጥ ነው የሚወጣው ትለናለህ። እኛ ላይ ነው mood እያስክ ያለው ወንድማችን። የሚገባኝ እኔ እንደዛ ነው።
አንተ ነህ እንጂ አማኝ በሚመስል ሰው ላይ
በእውነት ነው ብያለሁ። ኮካ ብዬ ስለ አይ ኮካ አይደለም ለስላሳ ቤት የሚሰራ አልከኝ። ቾሊ ጁስ ነው ወይ የሚወጣው ከእናንተ ቤት ተበጥብጦ አልኩ ለጽዋ ማህበር። አሁን ይህን መጠየቅ ሃይማኖታችን
ውስኪ ነው የምንጠምቀው። ውስኪ።
Okay፣ ውስኪ ነው። ውስኪ ማለት
ከፍ አድርግልኝ። አሁን አንተ አትደሰትም፣ እንደዛ ካልሆነ ስለማትደሰት።
ውስኪ ገባኝ። የደንበጫ ወይ የደብረ ብርሃን ወይ የደንበጫ ወይ የደብረ ብርሃን አረቄ እያልከኝ ነው።
ውስኪ ነው።
ገባኝ። በቃ እንተው።
ለማንኛውም ሃይማኖትና ባህልን ተምታተውብሃል፣ አለየህም። መጀመሪያ በዛ ላይ መሰረታዊ ቀጥተኛ የሚባል እምነት እንኳን ምን እንደሆነ የራስንም አታውቁም። ዝም ብለህ ኢየሱስ ኢየሱስ ከማለት ውጭ ሌላ መሰረታዊ ጭብጥ የለም። በነገራችን ላይ አንተ ያመንክ የሚመስልህ ሌሎችን በማጥላላት ነው፣ ሌላም ቤተ እምነት criticize በማድረግ ነው። So አንተ ትንሽ ክፍተት ስላለብህ እኔ አንተ ጋር ሰፊ ጊዜ ባላጠፋም actually እኔ አሁን ትክክለኛ
ለብሩክ ሰጥቻለሁ። በቃ እኔ ከኔ ጋር ምንም እንትን ምንም ልትስማማ አልቻለም። ብሩክ አውራው በቃ እዛው መልሻለሁ ወደ ብሩክ ጋር። እናንተ ናችሁ እዚህ የከተታችሁ።
አይ ኧረ እኔ አንተ ጋር ጊዜ አላጠፋም።
ብሩክ ያው እዛው ጨርሱ ጨርሱ። ብሩክ አለ።
አንድ ጥያቄ ብቻ ልጠይቀው።
እሺ፣ ትችላለህ ቢኒያም።
ግሬት ወይ አመለጠ።
እንዴት አይነት ዕዳ እኮ ነው አንተዬ ገጠመን። ፓስተሮቹ እጅ ለእጅ ተያይዘዋል አለኝም። የፀጉረ ልውጥ እንጂ።
At least የኦርቶዶክስ እምነት ይሁኑ አይሁኑ እነዚህኞቹ ምን ማረጋገጫ አለ አለ። Okay እሺ፣ ኦርቶዶክስ ራሷ ተቃውማ ታውቃለች? At least እንደዚህ አይነት ድርጊቶችን፣ እንደዚህ አይነት ነገሮችን እንደው አሁን መጨረሻ ያሳየው የአባ ገብረ ኪዳን ነጋሽ እንደው የሚደግፍ ነው። ግን እንደ ኦርቶዶክሳዊነት እንዲህ አይነት ነገር ሲደረግ በየማህበሩ በየበዓላቱም ቀን ሲደረግ at least ተቃውሞ ያውቃሉ? የተቃወሙበትን ማስረጃ።
ኧረ የለም እንደምነክተው ነው ቢንዬ፣ የለም። ወለተ ስላሴ ወዲህ እስኪ ምጡና ይቅዱ ነው የሚሉት። የምን መቃወም እንደ ቤቱ እኮ ያደግንበት ቤት ነው። እኛንን እዚህ በጆሊ ጁስ የቀነጨርን ጴንጤዎች ማለት ነው። እዛ እኮ የሚጠጣው እናንተ በጣም ብዙ እኮ ነገር ነው እንዴ። ያው በእነሱ መጠጥ አንቀናም እንጂ እኛ ጋር እኮ ግፋ ቢል በረታ ከተባለ ኮካና አምቧ ነው የሚቀርብልህ። አሁን ለእንደኔ አይነት ዲያቆን ትዝታዬን ቀስቅሳችሁት ልትረብሹ ነው ወይስ እንዴት ነው? ለምን በሰላም ተዘልዬ አልቀመጥበት?
የጃን ሜዳውንማ እኛም ራሱ አንለቅም። ትዝታችንን ገንዘባችንን የጨረስንበት በሻንኮራ በሳምቡሳ አለቅም ትዝታችን።
ብሩኬ የቅርብ ወራት ትዝታ ነው የሱ። የኔ እንኳን ወደ 20 ምናምን ነገር 2 አስርት ዓመታት አልፈዋል።
በሸንኮራ በጀላቲ ኧረ ወዮ!
እንዴ ታዲያ ሸንኮራ አገዳ ምንድን ነው? ሸንኮራ አገዳ ይዞልኛል፣ ሸንኮራ አገዳ ይዞልኛል፣ ጊዮርጊስ አባቴ ይወደኛል። እንዴ መዝሙሩ ሸንኮራ አገዳ ነው። መጠጡ እናቴ የዶሮ አይን የመሰለ ጠላ ነው። የደንበጫና የደብረ ብርሃን አረቄ ነው የምንጠጣው የነበረው። እዚህ መጥቶ እኛ ቤት ለስላሳና ጆሊ ጁስ ነው የሚወጣው ብሎ ይለናል። Mood እያስክብን ነው ወንድማችን። እንደዚህ አይነት ነገርማ ተው፣ እንዲህ አይነት ነገር አይሰራም። አሁን ምንድነው ይሄ ነይ ነይ ሙዬ ማርያም ብሎ የሚለው መጽሐፍ ቅዱሳዊ አይደለም ነው። ይኸው ነው። አረረም መረረም ማህበሬን ተወጣሁ ብላ እንዳለች ሴትየዋ በቃ እውነቱ ይሄ ነው። ነይ ነይ ሙዬ ማርያም ብሎ የሚል ዘፈን መጽሐፍ ቅዱሳዊ አይደለም። ኤርሚያስ ደግሞ መጽሐፍ ቅዱሳዊ የሆነ ዘፈን አለ ወይ ብለህ እንዳትለኝ፣ መዝሙር ብለው አይሉት ምን አይሉት ነገር ስለሆነብኝ ነው። ስለዚህ ትክክለኛው መዝሙር ይሄ ነው። ሸጋ አድርጎ ወንድማችን ዘምሮታል። ጌታ ይባርከው። እኛም አብረን እንዘምራለን ማለት ነው። ስትከሱ እንኳን እንደው በመረጃ ብትከሱን ምን አለበት? ኦርቶዶክሳውያን ወገኖቻችን፣ ትክክለኛው መዝሙር ይሄ ነው። መጽሐፍ ቅዱሳዊ የሆነው መዝሙር ኑና እኛን ጠይቁን። እግዚአብሔር የተመሰገነ ይሁን። ወንድሞች እናቶቼ፣ ከአብርሃም ጋር ከአባታችን ከአብርሃም ጋር ተገናኝቶ የተነገረው ይሄ የሚዘመር መዝሙር በትክክለኛ በአብርሃም በረከት የተባረክነው እኛ ነን። ወንድሞች እናቶቼ፣ ትክክል። እዚህ ፕላኔት ላይ አፉን ሞልቶ ማንም ሰው ሃይማኖተኛ የሆነ ማንንም ጥራ፣ ካቶሊካዊ ይሁን ኦርቶዶክሳዊ ይሁን even አይሁዳውያን እንኳን፣ አሁን ያሉት አይሁዳውያን እንኳን በአብርሃም በረከት እግዚአብሔር እንደባረካቸው ብዙዎቹ አያምኑ፣ አያውቁትም። የአብርሃም በረከት ምንድነው ብለህ ብትል አሁን ይትባረክ እንደ አብርሃም ይላል እንጂ ምንድን ነው ብለህ ብትለው አያውቅም። ሰርግ ላይ ዝም ብሎ ይትባረክ እንደ አብርሃም ብሎ ሲል ለሰርጉ ማድመቂያ ሁሉ ጭፈራ እስክስታ ነው ያደርጉት። ይሄ ግን ምን ማለት ነው ብላችሁ ካላችሁ በገላትያ መልእክት መጽሐፍ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር በተለይ ከቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስንም ተስፋ ይላል። ይሄ ማለት ነው የአብርሃም በረከት በእምነት እንድንቀበል፣ የእምነትን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ነው ይላል። ሃሌሉያ! የአብርሃም በረከት በኢየሱስ ክርስቶስ በልጁ ማለት ነው። የአብርሃም ልጅ ነው ኢየሱስ ክርስቶስ መሲሁ። በአብርሃም ልጅ በሆነው በኢየሱስ ክርስቶስ በኩል እግዚአብሔር ወደ አሕዛብ እንዲደርስ እግዚአብሔር ይህንን አስቀድሞ ለአብርሃም ወንጌል ሰብኮለት ነበር ይላል።
አሜን አሜን።
ሃሌሉያ! ወንጌል ሰብኮለት ነበር። ስለዚህ በትክክል በአብርሃም በረከት የተባረኩት እኔ ነኝ። አንቺ ነሽ በክርስቶስ ኢየሱስ ያመንሽው፣ አንተ ነህ በክርስቶስ ኢየሱስ ያመንከው። በአብርሃም ልጅ በሆነው በመሲሁ በኢየሱስ ክርስቶስ ያመኑ በአብርሃም መንፈሳ እግዚአብሔር አብርሃምን በባረከበት መንፈሳዊ በረከት ለዘላለም ተባርኳል። ለዘላለም ተባርከናል። እደግመዋለሁ። ለሽማግሌው የገባለት የተስፋ ቃል እግዚአብሔር በዘር የምድር አሕዛብ ይባረካሉ ብሎ ነበር። ያ በዘር የምድር አሕዛብ ይባረካሉ ብሎ ያለው እንደ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ልጁን ላከ። ከሴት የተወለደው ልጁን ላከ። ከአብርሃም ዘር በሆነው ከእስራኤል ሕዝብ ተወለደ መሲሁ። ስለዚህ እግዚአብሔር አባታችንን አብርሃምን በመንፈሳዊው ዓለም የባረከበት በረከት አለ። ይሄ በረከት አብርሃም አንተ ጋር ብቻ አይደለም የሚቀረው አለው። የመንፈስን ተስፋ በእምነት እንድንቀበል ይላል። ሃሌሉያ! የመንፈስን ተስፋ በእምነት እንድንቀበል የአብርሃምን በረከት ወደ አሕዛብ በክርስቶስ ኢየሱስ ይደርስላቸው ዘንድ ነው ይላል። ስለዚህ አሁን እዚህ የተሰበሰብን በሙሉ በእውነተኛው በአባታችን በአብርሃም በረከት ተባርከሃል፣ ተባርከሻል፣ ተባርከናል፣ ተባርኬያለሁ። በትክክለኛው በአባታችን በአብርሃም በረከት። የአብርሃም በረከት ምንድን ነው ብላችሁ ብትሉ የመንፈስን ተስፋ በእምነት የተቀበለው። አብርሃም በእግዚአብሔር አመነ እምነቱም ጽድቅ ሆኖ ተቆጠረለት ብሎ ቅዱስ ጳውሎስ ሮሜ መልእክት ላይ ሲናገር ይህ ተቆጠረለት የሚለው ቃል ስለ እርሱ ብቻ የተናገረ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ለምናምን ለእኛም ይቆጠርልን ዘንድ አለው ይላል። ስለዚህ አየህ ዝም ብሎ መደዴ ሁሉ አይደለም ተነስቶ እንደ አብርሃም ብሎ ማለት ያለበት። እንደ አብርሃም ሳይባረክ እንደ አብርሃም ዘለዓለም ዘላለም እንደ አብርሃም ምናምን ነገር ብሎ ቢል ይችላል ማለት ይችላል። ግን ነፍሱ በእርግጥ ተባርካለች? አልተባረከም፣ አልተባረኩም። ሃይማኖት አላቸው፣ በሃይማኖት ውስጥ አሉ። የአብርሃም በረከት ምንድን ነው ብለህ ብትለው ጌታ እግዚአብሔር ምስክር ከጴንጤ ኮርጆ ሰምቶ ካልነገረ በስተቀር አያውቀው፣ አያውቁትም። አፌን ሞልቼ እነግራችኋለሁ። ቅዱስ እግዚአብሔር ምስክር ነው። እነሱን ለማናደድ አይደለም። ምንድን ነው የአብርሃም በረከት በላት። አንዷ ሴትዮ አቁመ እኔ እንጃ ነው የምትልህ፣ አታውቀውም። በማን በኩል አንቺ ጋር መጣ የአብርሃም በረከት በለው። እኔ እንጃ እኔ አላውቅም ነው ብሎ የጠመጠመውን ቄስ ጠይቀው brother። አያውቁትም፣ አያውቁትም። ምን ማለት እንደሆነ አያውቁትም። ግን ከበሮ ይዞ እንደ አብርሃም እንደ አብርሃም እንደ አብርሃም ብቻ ማለት ነው። ምንድን ነው አንተ ጋር የደረሰው የአብርሃም በረከት? በማን በኩል ምን መጣልህ? አንተ እንዴት በአብርሃም በረከት ልትባረክ ቻልክ ብለህ ብትለው ምንም የሚያውቀው ነገር የለም። ምንም። እኛም ቤት እንደዚሁ እንዳይሆንብህ brother ዬ፣ የአብርሃም በረከት በክርስቶስ ኢየሱስ በኩል ወደ አሕዛብ ይደርስላቸው ዘንድ ነው ይላል። ስለዚህ ደርሶልናል፣ ደርሶልናል። ስለዚህ እኛ ነን መዘመር ያለብን፣ እኛ ነን ነፍሳችን እያንዳንዳችን ከክፋታችን እየመለሰ ይባርከው ዘንድ ብላቴናውን ሰደደው አይደል ብሎ የሚለው፣ ልጁን ላከ አይደል ብሎ የሚል በቃ። ስለዚህ በኢየሱስ ክርስቶስ ያመኑ ሁሉ፣ በስሙ ንስሐና የኃጢአት ይቅርታቸውን ያገኙ ሁሉ እግዚአብሔር ለአባታችን ለአብርሃም የሰጠው የመንፈስን ተስፋ በእምነት እንድንቀበል ብሎ እንዳለ ያንን በረከት እንጂ የሆነች እንትን ወጠምሻ ሴትዮ ጎረምሳ ስታገባ አይደለም እንደ አብርሃም እንደ አብርሃም ምናምን ነገር ብለህ የምትለው ማለት ነው። ይሄ ለሰርግ ዘፈን ማዘጥዘጫ አይደለም brother። የአብርሃም በረከት ትልቅ ትልቅ ሚስጥር አለው። ትልቅ master key ነው brother። ሽማግሌው ላይማ mood አትይዝም brother። እሺ አዎ፣ ጠላህን እየጠጣ ዝም ብለህ ሲነሽጥህ እንደ አብርሃም ብለህ ምንድን ነው አብርሃም ብለህ ብትለው ራሱ አብርሃሙን እንኳን ራሱ አብራራ ብለህ ብትለው አያውቀውም። የት ሀገር ነው የተወለደው? ምንድን ነው ዘሩ? ጌታ ለዚህ አባት ምን ተናገረው? ምን ገባለት? መቼም እንደዚህ አባት እኮ በዚህ ፕላኔት ላይ ማርያም እንኳን የጌታ እናት እንኳን የሱን ያህል አትታወቅም። He's our father። ይሄ የእኛ አባት ነው። ለአሕዛብም ለእስራኤልም የትውልድ የ nation አባት እኮ ነው አደረኩ ብሎ ያለው። ሲጠራ እንኳን ጌታ የአብርሃም አምላክ። Wow! ምንኛ የታደለ ሰው ነው! ምንኛ የታደለ ሰው ነው! የአብርሃም አምላክ። እዚህ ፕላኔት ላይ በጣም ብዙ ሰው በዳዴ ቢሄድ ቢንፏቀቅ የአብርሃምን ያክል እምነት ያለው ሰው የለም። ማንም ህዝብ ውስጥ አሁን እዚህ የተሰበሰበ ማለት ነው። ልጅህን እረድ ተብሎ ጌታ ጥያቄ ቢያቀርብልን በኢየሱስ ስም ብለን ጸሎት ነው የምንቀጥለው፣ የተቃውሞ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ ነው የምትሄደው። ይሄ አባት brother ለእሱ የተሰጠው ኪዳን ዝም ብሎ በየሰርግ ቤት ማዘጥዘጫ አይደለም። በደንብ ገብቶኝ ነው አሁን እንደ አብርሃም ብለን የምንለው ማለት ነው። ከዚህ በደንብ ገብቶን በአብርሃም ልጅ በሆነው በኢየሱስ ክርስቶስ በመሺያው በኩል በኢየሱስ ክርስቶስ AI እንኳን አየህ እታች እልል ይላል አለ እኮ AI ከውስጣችን እዚሁ ቲክቶክ system ኡን አስቀምጦት AI ዩ እልል ይልላል። አየህ ለእሱ ይሄ መዳን አይሆንለትም። ያው እና ወንድሞች የአብርሃም በረከት በጣም ትልቅ ነው። ዝም ብሎ ማንም ዝም ብሎ የሚያወራ አይደለም። ተባርከ በኢየሱስ ክርስቶስ በአብርሃም ልጅ። ኢየሱስ የአብርሃም ልጅ ነው። ኢየሱስ የማን ልጅ ነው? የአብርሃም ልጅ ነው። የወገቡ ፍሬ ነው። የአብርሃም ልጅ ነው። ዘሩ ነው፣ ልጁ ነው። ስለዚህ እንደ አብርሃም ብለን ስንል ይሄ ገብቶን ነው እንጂ ዝም ብሎ ጠላ የጠጣ ሁሉ እኮ ሲነሽጠው ነው እንደ አብርሃም እያለ እየተነሳ እንትን የሚለው። No, no። ጠይቋቸው እስኪ እንደ አብርሃም ብለው የሚሉትን ሰዎች ምንድነው አብርሃም? ማን ነው አብርሃም? ምንድነው የተደረገለት? ምንድነው የአብርሃም በረከት በእናንተ በኩል የመጣው ብላችሁ ጠይቋቸው። ይሄ አሁን የተናገርኩትን ካልሰሙት በስተቀር አይመልሱትም። እችን አሁን ኮርጀው ሊሉ ይችላሉ። እኛ ግን ገብቶን እንዘምራለን። እግዚአብሔር ሽማግሌውን በባረከበት በረከት፣ አብርሃምን በባረከበት በረከት ትውልድን ሁሉ ሊባርክ፣ nation ን ሁሉ ሊባርክ፣ ከአብርሃም ዘር የሚወጣውን አይሁድን ብቻ አይደለም አሕዛብን ሁሉ የአሕዛብ አባት ትሆናለህ ብሎ እንዳለው፣ ለብዙ አሕዛብ አባት አደረግኩ ብሎ እንዳለው፣ ለብዙ አሕዛብ ለ nation አባት አደረግኩ ብሎ እንዳለው፣ ይሄን አባትነትን ይሄንን የአብርሃም ልጅነትን በማን በኩል አገኘን ብለን ስንል የአብርሃም ልጅ በሆነው በመሲሁ በኢየሱስ ክርስቶስ በየሽዋሁ አዶን፣ በየሽዋሁ አዶን፣ በየሽዋሁ አዶን፣ በአብርሃም ልጅ በሆነው መንፈሳዊ በረከት እግዚአብሔር አሻግሮ ለአባታችን ለአብርሃም የገባውን ቅዱሱን ኪዳን አስቦ ተስፋውን ፈጸመ። ይወለዳል ብሎ እንዳለው በዘርህ የምድር አሕዛብ ይባረካሉ ብሎ አንድ ብቻውን ሳለ ጠራው አበዛሁት ብሎ እንዳለ ጌታዬ አንድ ብቻውን ሳለ ጠራሁት አበዛሁት፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ እንዲሁ ይሆናል። አብርሃም በእውነት ምዬልሃለሁ፣ ኪዳኔን አልረሳም፣ ኪዳኔን ከአንተ ጋር ለዘላለም አቆማለሁ ብሎ እንዳለው ጌታዬ ታማኙ እግዚአብሔር፣ ታማኙ እግዚአብሔር የአብርሃም ልጅ እንደዚህ በመስቀል ላይ ተንጠለጠለ። ዓለምን ሊያድን፣ ዓለምን ሊያድን፣ እስራኤልን ሊያድን፣ አሕዛብን ሊያድን፣ nation ን ሁሉ ሊያድን፣ ትውልድን ሁሉ ሊያድን የአብርሃም ልጅ ቀራንዮ ኮረብታ ላይ፣ ቀራንዮ ኮረብታ ላይ በእውነት በእውነት ወደዛ ወደ ሞሪያ ተራራ ውጣ፣ በዛ ልጅህን ሰዋልኝ ብሎ ባለው ቦታ ላይ፣ በዛ ኮረብታ ላይ፣ ይስሐቅን ሊሰዋው በነበረው ኮረብታ ላይ፣ ይስሐቅን ሊሰዋው በነበረ ኮረብታ ላይ ከአብርሃም አፍ በወጣ የእምነት ቃል የመስዋዕቱ በግ የት አለ ብሎ ሲለው እግዚአብሔር ያዘጋጃል ብሏል። ይሄ ታላቅ አባት እግዚአብሔር ያዘጋጃል ያንን የመስዋዕት በግ አለው። ከአፉ በወጣ ቃል እግዚአብሔር አምላክ በዛ በሞሪያ ምድር በሞሪያ ተራራ፣ አሁን እስራኤል ከተማ ውስጥ ኢየሩሳሌም ከተማ ውስጥ ነው ያለው። በዛ በሞሪያ ተራራ አብርሃም ልጁን በሰዋበት ተራራ በዛ ኮረብታ ላይ በጎች ከብቶች ሲጠብቁ እረኞች ረስተውት የሄዱት በግ ሳይሆን በዕፀ ሳቤቅ የታረደ ማነው የታሰረ በግ ልጁን ይስሐቅን ሊያርደው ሲል የአባቶች አምላክ የሽዋሁ አዶን፣ የሽዋሁ አዶን፣ የሽዋሁ አዶን፣ የሽዋሁ አዶን ጌታ እዛው ኮረብታ ላይ ይስሐቅ ተጋድሞ ሊታረድበት የነበረበት ኮረብታ ላይ በጎች ከብቶች ረስተው በከብቶችና በጎች የሚጠብቁ እረኞች ረስተውት የሄዱት በግ ሳይሆን በአብርሃም አፍ እንደወጣ እግዚአብሔር ያዘጋጃል እንዳለ ልጄን አምጥቼ እዚህ ኮረብታ ላይ እስክሰዋው ድረስ እስከዛ በልጅ ፈንታ ይሄ በግ ይታረድ ብሎ በዕፀ ሳቤቅ የታሰረ በግ እዛ ተራራ ላይ ያሳየው። የአባቶች አምላክ የአብርሃም አምላክ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። በአብርሃም ልጅ በሆነው በኢየሱስ ክርስቶስ ዓለም ሁሉ እንዲባረክ እዛ ቀራንዮ ኮረብታ ላይ፣ ያ ቀራንዮ ኮረብታ ላይ ብዙ የመጽሐፍ ቅዱስ ተማሪዎች እንደሚስማሙት አብርሃም ልጁን ሊሰዋበት ይስሐቅን ሊሰዋበት ያጋደመው ተራራ ነበር ያ ቦታ። ወንድሞቼ እናቶቼ፣ በዕፀ ሳቤቅ የታሰረውን በእግዚአብሔር አዘጋጀለት። እረኞች ረስተውት የሄዱት በግ አልነበረም። ወንድሞቼ እናቶች፣ ጌታ ያዘጋጀው ነበር። የእምነት ቃል ይሄናል እግዚአብሔር ያዘጋጃል አለው። አባዬ የት አለ የት አለ የመስዋዕቱ በግ ብሎ ሲለው እግዚአብሔር ያዘጋጃል አለው። እሳትና ቢላውን ይዞት ይስሐቅን አሸክሞት ወደዛ ኮረብታ ላይ ወጣ። በሞሪያ ተራራ ላይ፣ በሞሪያ ተራራ ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ ለበደል ኃጢአታችን እንደዚህ በእንጨት መስቀል ላይ ሞተ። የአብርሃም ልጅ እንደዚህ ሞተ። እውነተኛው በረከት እህቴ እኔና አንቺን ያገኘን፣ እኔ እናንተን ያገኘን በአብርሃም ልጅ በኢየሱስ ክርስቶስ ስላመንን ስላመንሽ ለዘላለም ተባረክ። እግዚአብሔር አብርሃምን ለዘላለም በረከት እንደባረከው በዚህ በረከት ነው የባረከው። ወንድሞች እናቶቼ፣ ለዘላለም ለዘላለም የመንፈስን ተስፋ ይዞ በእምነት ባረከው። አብርሃምን ባረከው። አብርሃምን ባረከው። በቃ ከዚህ በኋላ ሰማይና ምድር ያሉ ፍጥረታት ሁሉ እኔን ሲጠሩ የአብርሃም አምላክ ተብዬ እጠራለሁ። አንተ ለእኔ በእውነት እንደምትወደኝ አወቅኩ፣ በእውነት እምላለሁ አለው ጌታ። እምላለሁ ከሰው ጋር ሲማማል ለመጀመሪያ ጊዜ እምላለሁ በእውነት አብርሃም ኪዳኔን ለዘላለም ላላፈርስ ኪዳኔን እንደምትወደኝ አወቅኩ አልኩት። እንደምትወደኝ አወቅሁ። አንድ ልጅህን ለእኔ አልከለከልክም፣ አንድ ልጅህን ለእኔ አልከለከልክምና እንደምትወደኝ አውቄያለሁኝ። በእውነት ባርካለሁ አለው ጌታ። የአባቶች አምላክ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ያንን አባት የባረክ የዚህ አባት የእምነት የተስፋ ልጆች እንድንሆን በአብርሃም በረከት እኛንም እንድትባርከን ልጅህን ልከህ ቀራንዮ ኮረብታ ላይ በደረቅ እንጨት ላይ እንደዚህ እንዲሰቀል አድርገህ በእሱ በማመን ንስሐና የኃጢአት ይቅርታን ሰጥተህን ከዘላለም ጥፋት እንድንድን በሩቅ ላለን ለተስፋው ቃል ኪዳን እንግዶች ሆነን፣ ለእስራኤል ለተሰጠው ተስፋ ቃል ባዕድ ሆነን፣ በዚህ ዓለም ተስፋ አጥተን ከክርስቶስ ተለይተን የነበርነውን በክርስቶስ ኢየሱስ በኩል ወደ አንተ ስላቀረብከን፣ መዳን ስለሆነልን፣ የአብርሃም ልጅ በሆነው በኢየሱስ ክርስቶስ ስለባረከን እናመሰግናለን። ወደንና ፈቅደን የሺዋሁ አዶን ብለን እንላለን። የሺዋሁ አዶን፣ የአብርሃም ልጅ በሆነው በጌታ በኢየሱስ ክርስቶስ ያመኑ ሁሉ ለዘለዓለም ተባርከዋል። ለዘለዓለም ተባርከናል። ወንድሞቼ እናቶቼ፣ ለዘለዓለም ተባርከናል። ለዘላለም ተባርከሻል። እግዚአብሔር ዓለምን ሊባርክ ሲፈልግ ልጁን የሰጠን፣ ሌላ አይደለም የሰጠን። ቅርጻ ቅርጽ ምናምን ነገር፣ ስዕላ ስዕል፣ እንትና ጽላቱ፣ ታቦቱ፣ አዛውንቱ፣ አሮጊቱ የሚባል ነገር የለም። ኢየሱስ እሱም በመስጠት ነው የባረከን። እሱም በመስጠት ነው የባረከን። ሌላ በረከት አያስፈልግም። የእንትና በረከት ላህ ላይ ይደርብህ፣ የእነንትናም ይደርብህ የሚባል ነገር የለም። አንፈልግም። ቆሻሻ garbage ስንጠራርግ አንገኝም። አንድ በረከት በቃ እግዚአብሔር በልጁ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ባረከን። ኢየሱስን ስንቀበለው ባረከን። Already በሰማይም በምድርም ነው የተባረክነው። ኢየሱስ የመጨረሻው የእግዚአብሔር አብ በረከት ልስጣቸው ብሎ ሲል እስትንፋስን ሰጥቶናል፣ ሕይወትን ሰጥቶናል፣ የምንኖርበትን ምድር ሰጥቶናል። ያልሰጠን ምን አለ? ጤንነት ሰጥቶናል፣ ሁሉን ነገር ሰጥቶናል። በቃ የመጨረሻ መባረኪያዬን የመጨረሻውን ልስጣቸው ብሎ ሲል የሰጠን ተቀዳሚም ተከታይም የሌለውን ልጁን ኢየሱስ ክርስቶስን ቅዱስ እግዚአብሔር አብ ሰጠን። አብርሃም አባት ልጁን ሰጠን። ይስሐቅ ይባላል። ማን ነው? ይስሐቅ ይባላል። የአብርሃም ልጅ ከይስሐቅ ዘር እንደሚጠራ እንደ ተስፋው ቃል የሺዋ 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 መጣና ሞተልን ቀራንዮ ላይ። ለዘላለም ስሙ ይባረክ። ለዘላለም ስሙ ይባረክ። ስለዚህ ኤሎሄ አብርሃም፣ ኤሎሄ ይስሐቅ፣ ኤሎሄ ያዕቆብ እንላለን። ዛሬ እንደዚህ ብለን ስሙን እንድንጠራ ለዘላለም ስሙ ይቀደስ። ለዘላለም ስሙ ይቀደስ። ይህንን ያደረገልን ስለወደደን፣ ስለገባው ኪዳን እኛንን ደስ ብሎን የምንዘምረው እኛን ያዳነው ጌታ፣ እኛን ያዳነው ወንድሜ፣ ዓለሙን ሁሉ ሊያድን ምንም እንኳን ነፍሱን ቤዛ አድርጎ ቢሰጥም ዓለሙ ግን በዚህ ጌታ ሊያምን አልፈለገም እስካሁን። እዚህ ውስጥ ያላችሁ ወንድሞች እናቶች፣ የአብርሃም ልጅ በሆነው በኢየሱስ ክርስቶስ በኩል ካልተባረክ እመነኝ አልኩህ፣ ማርያም አትባርክህም። ማርያም ራሷ የተባረከችው ከእሷ በተወለደው ጌታ በኢየሱስ ክርስቶስ ነው። በአብርሃም ራሱ እንኳን አትባረክም። በአብርሃም ልጅ በሆነው በኢየሱስ ክርስቶስ ነው በረከቱ የሚደርስህ። በአብርሃም ልጅ በሆነው በየሺዋ በኩል ነው፣ በኢየሱስ ክርስቶስ በኩል ነው። ኢየሱስን ስትቀበለው ለአብርሃምና ለዘሩ የተነገረ የተስፋ ቃል እና በረከት ለአንተ ይሆንልሃል። ይትባረክ እንደ አብርሃም በጣም፣ ይትባረክ እንደ አብርሃም በጣም ወንድሜ። እኛንን በጉባኤዎቻችን መዘመር ያለብን እውነተኛ የአብርሃም ልጆች እኛ ነን በእምነት። እውነተኛ የአብርሃም ልጆች እኛ ነን በእምነት ወንድሜ። ይሄ እንደ አብርሃም ብሎ የሚለውን ትውልድ እኮ ብጠይቀው በአብርሃም በኩል ልጅ ሆነሃል ወይ ብለህ ብትለው እኔ አላቅም ነው የሚልህ። አላቅም። የዘላለም ሕይወት አለህ? አላቅም፣ አላቅም። ከሞት በኋላ ስትሄድ ወዴት ነው የምትሄደው? እኔ እንጃ ይላል። ይሄኔ የአብርሃም አባት ሄድ ፋሽፋሻ ትውልድ። ይሄኔ አብርሃም አባት የአብርሃም ልጅ ማለት እንዲህ ነው፣ ወዴት እንደሚሄድ የማያውቅ ትውልድ። አዎ አብርሃም አባቴ ነው ይልልሃል። ይመጣና አብርሃም አባቴ ነው። አዎ። ስትሞት የት ነው የምትገባው? እኔ እንጃ ይልልሃል። አንዳንዱ ስትሞት የት ነው የምትገባው? ሲኦል ይልልሃል። አብርሃም ሲኦል ነው እንደ የገባው? አብርሃም አባት በምድር ሳለ መሰረት ያላትን ከተማ አሻግሮ ይጠብቅ ነበር ይላል። ሃሌሉያ ሃሌሉያ። መሰረት ያላትን ከተማ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና ይላል። አብርሃም በምድር ላይ ሆኖ እግዚአብሔር የሰራትን መሰረት ያላትን ከተማ ይጠባበቅ እንደነበር ስንቱ ሰው ያውቃል? እንደ አብርሃም ብሎ የሚያዘጠዝጠው ትውልድ ማለት ነው። እኔ እኮ አንዳንዶቹ የእግዚአብሔር ልጅ ነው ብለህ ስትለው አዎ ይልሃል። ስትሞት የት ነው የምትሄደው? እኔ እንጃ። የአብርሃም ልጅ ነህ? አዎ። ስትሞት የት ነው የምትሄደው? እኔ እንጃ። አብርሃም ግን በምድር ላይ ሆኖ ሲሞት ወዴት እንደሚሄድ እኔ እንጃ ነበር እንደሚለው በፍጹም። እግዚአብሔር የሰራትን መሰረት ያላትን ከተማ ይጠባበቅ ነበር። ስለዚህም አምላካቸው እግዚአብሔር ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸው ነበር ይላል። ሙሴ እንኳን ብድራቱን ትኩር ብሎ ተመልክቶ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። ስለ ክርስቶስ፣ ስለ ክርስቶስ እነዚህ ሁሉ አምነው ሞቱ ይላል። ሃሌሉያ። ዕብራውያን 11 13 ላይ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉትን ለእነርሱ የሚሆነውን ነገር እንዲፈልጉ ያመለክታሉና ያ የወጡበት አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የምትበልጠውን እርሱንም ሰማያዊን አገር ይናፍቃሉ። Lord ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና። አብርሃም ይሄን ነበር ያመነው። አንተ አብርሃም ይሄን ነበር ያመነው። አብርሃምን በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለትን እርሱም አንድ ልጁን አቀረበ። እግዚአብሔርም ከሙታን እንኳን ሊያስነሳው እንዲችል አስቧልና። ከዚያም ደግሞ ምሳሌ አገኘው፣ በምሳሌ አገኘው ይላል። ወንድሞች እናቶች፣ Wow! አንገቱን እንኳን በቢላዋ ቢበጥሰው እግዚአብሔር ሊያስነሳው እንደሚችል እዚህ ድረስ ነው እምነቱ። እኔ እፈተናለሁ አልኩ በአብርሃም እምነት ራሴን ስለካው። ይኸውልህ አንገቱን ይስሐቅን አንገቱን ከሌላው አካሉ በጥሶ ቢጥለው እንኳን መልሶ እግዚአብሔር ቀጥሎ ከሙታን ሊያስነሳው እንደሚችል እዚህ ድረስ ነው የሚያምነው ሽማግሌው። ሽማግሌ ያልኩ በእድሜ ነው ሽማግሌ፣ በእምነት ግን ጎልማሳ ነው። እንደ አብርሃም ትላለህ እንደ አንተ ዝም ብለህ ማታፍር ትውልድ። እንደ አብርሃም ብሎ በየሰርግ ቤት መጨፈሩ አይደለም፣ የአብርሃም ልጅ ሆኖ መገኘቱና በእርግጥም እግዚአብሔር በአብርሃም በረከት እንደባረከን በእርግጥ ልታውቅ ይገባል። የአብርሃም በረከት ደግሞ በልጁ በክርስቶስ ኢየሱስ በኩል ወደ አሕዛብ ይደርስላቸው ነው ይላል። ቀራንዮ ኮረብታ ላይ የዛሬ 2000 ዓመት በዕድሜው በስጋ ልደቱ ስታይ የ33 ዓመት የሆነ ወጣት፣ አይኖቹም ፊቱም ፍቅር የተሞሉ፣ ምሕረትን የተሞላ ይሄ ወጣት እኮ የሰማይ የምድር ጌታ ከአብርሃም በፊት የነበረ ነው ተብሎ ይባል ራሱም ሲነግራቸው አብርሃምን አውቀዋለሁ ብሎ ሲል ዕድሜ 30 ዓመት 50 ዓመት ያልሞላ አሉት። ያስታውቃል። ምክንያቱም 50 ዓመት የሞላ ሰው ሁለት ፀጉር ምናምን ነገር ያበቅላል። ፊት ለፊታቸው ግን የሚያወራቸው አንድ ወጣት አይሁዳዊ ነው። እሱ ግን ማን እንደሆነ ግን አያውቁትም። አያውቁትም እንጂ የአብርሃም አምላክ ያህዌ ነው። እንዴት አይነት ሚስጥር ነው አንተዬ! እንዴት አይነት ሚስጥር ነው! እንዴት አይነት ታላቅ ሚስጥር ነው! ያወራቸዋል። እድሜው የ33 ዓመት ወጣት ነው። የሚናገረው ነገር ሁሉ ጽድቅና እውነት ነው። ከአፉ የሚወጣውን የጸጋ ቃል ራሳቸው ተቃዋሚዎቹም ይሰሙታል። ግን ደግሞ በሕጋቸው በከንቱ ጠሉኝ ተብሎ ስለተጻፈ በከንቱ ደግሞ ይጠሉታል። ጥፋት ብለው ፈልገው ያገኙበት ምንም ነገር የለም። ስለዚህ የሐሰት ምስክሮች አገናኙና አንዱ ከአንዱ እንዲስማማ አደረጉ። ሲመሰክሩ አንዱም አልያዘላቸውም፣ አንዱም አልያዘላቸውም። መጨረሻ ላይ ለሞት ፍርድ ይገባዋል ብለው ያሉት እኔ እግዚአብሔር ልጅ ነኝ ብሎ ስላለ ነው። በሕጋችሁ እናንተ አማልክት ተብለው ተጽፎላችሁ የለ ብሎ አላቸው። እነሱ ያነበንባሉ፣ ዳዊቱን ግን አያውቁትም። ጠዋት ጠዋት ፀሐይ እየሞቀ እንደሚያነባው ማለት ነው። አያውቁትም። ያነባል፣ ያነበንባል፣ አያውቀውም። ትንቢት የቱ ጋር እንደሚፈጸም አያውቁም። የ33 ዓመት ወጣት በዕድሜው በስጋ ልደቱ ነው እሱን የቆጠርኩልህ ከድንግል ማርያም ሲወለድ ቤተልሔም። ለመለኮቱ ግን ከእስከሚባል የሌለ ከዘላለም የነበረ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው ጌታ ማን ያምናል? ማን ያምናል? ይሄ ወጣት መስቀል ተሸክሞ ደፋ ቀና ብሎ የሚለው እያየው ነው። ስምዖን የቀሬናው ነው የረዳው። ከሰሜን አፍሪካ ከሊቢያ ወረዳዎች ውስጥ ወደዛ ፋሲካ በዓልን ሊያከብር ሄደ የነበረ ሰው ማን አንተ ብለው ሲሉ ስምዖን ከቀሬና አሉት። ና ቅረብና መስቀሉን ተሸከም ብለው አሉት። ይሄ መስቀል ተሸክሞ ደፋ ቀና ብሎ ሲል ያንን ኮረብታ ሲሄድ ሰውነቱ ከመደብደብና ከመገረፍ የተነሳ ዝሎ የነበረው እሱ እኮ የሰማይ የምድር ጌታ ነው ተብሎ ቢባል ግማሹ ምራቅ ይተፋበታል፣ ግማሹ ይሳደባል፣ ግማሹ ያላግጥበታል።
ግማሹ ደግሞ በጭላንጭልም ቢሆን እሱ እኮ ንጉሥ ነው፣ እሱ ምንም ክፉ እኮ ነገር አላደረገም፣ ዓይኔን አበራ፣ ሙታን አስነሳ እያሉ ይመሰክሩለታል። የእነሱ ድምፅ ግን በብዙዎቹ በአመፀኞች ድምፅ ተውጧል። አምላክ ሰው፣ አምላክ ሰው፣ አምላክ ሰው፣ የሰማይ የምድር ጌታ ለበደል ለኃጢአታችን ቀራንዮ ኮረብታ ላይ ስለኛ ሲል ተቀጣ። ይሄ ፍቅር በምንም ልረሳው አልችልም brother፣ በምንም ልንረሳው አንችልም። እኛ ቤት ብዬ የምልህ ጴንጤዎቹ ቤት መተህ እንትና የምትባል ሴትዮ ብለህ ብትለኝ የራሷ ጉዳይ ነው ብዬ የምልህ፣ የራሷ ጉዳይ፣ ያቺ የምትላትን ሴትዮ የራሷ ጉዳይ እኮ ነው ብዬ የምልህ፣ አይመለከተኝም። አይ እሳቸው ጻድቅ እኮ ናቸው፣ እንትናቸው በረከታቸው ይደር፣ እዛው እላህ ላይ ቆልል፣ እዛው እላህ ላይ አንተው እዛው ይቆለሉብህ ከፈለክ ማለት ነው። እኔ የእግዚአብሔር በረከት በልጁ በክርስቶስ ኢየሱስ፣ የአብርሃም በረከት በኢየሱስ ክርስቶስ ወደ እኔ ደርሷል፣ ወደ እኛ ደርሷል። ሌላ አያስፈልገኝም። የጽድቅ ጥማታችንን ጠጥተን የረካኑ የሕይወት ወንዝ ውሃ ከሆዳችን ፈልቋል። ጌታ ኢየሱስ ክርስቶስ እንደተናገረው ለጥማታችን፣ ለጽድቅ ጥማታችን የፈለቀልን ከተራራ ጎን የፈለቀ ውሃ አይደለም፣ ከሆዳችን የፈለቀ ወንዝ ውሃ ነው። እዚህም ስለሚቀበሉት መንፈስ ተናገረ ይላል ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ። ጠጥተን የረካኑ የጽድቅ መጠጣችን ኢየሱስ። ጠጥተን እኮ ረካን፣ ነፍሴ ረካችን። አሁን በጌታ ነኝ ብሎ አንድ ሰው ነፍሱ ከተቅበዘበዘች ጌታን አታውቀውም ወንድሜ፣ ገና ነህ። ጴንጤ ሆነህ ነፍስ ከተቅበዘበዘብህ በእውነት ነው ብዬ የምልህ አታውቅም። ድጋሚ ወንጌል ነግረህና መሰረታዊ ክርስትና ትምህርት እናስተምርሃለን እና ወደ ቤተክርስቲያን ሄደህ ህብረት ታደርጋለህ። በትክክል ያኔ ጌታን ስትቀበለው በፍጹም ልብህ ያኔ ይገባሃል። በልተን የጠገብነው የጽድቅ እንጀራችን በእምነት ነው የበላነው። የዮሐንስ ወንጌል መጽሐፍ ምዕራፍ 6 ማለት ነው። በእምነት በላነው። ሃሌሉያ! በቃ ጠገብን። ስለዚህ አሁን ቅልውጥ ቀረ ማለት ነው። በገጠርኛው ንግግር አትቀላውጥ ይባላል። አትቀላውጥ ተክለ ሃይማኖት ጋር ሄጄ ቅልውጥ ቀረ። ድሮም ሰጥቶኝ አያውቅም፣ ሊሰጠኝም አይችልም። ቅልውጥ ቀረ። እዚህ ጋር አርሴማ ብለህ ሌላ ነገር ቅልውጥ፣ እኛ ቅልውጥ አንሄድም። እግዚአብሔር ምን ይላል በነቢዩ በኢሳይያስ ላይ? እግዚአብሔር በዚህ ተራራ ላይ የሰባ ግብዣን አዘጋጅቷል ብሎ ያለው እኮ ትንቢት እኮ ነው የተፈጸመው። ወንድሞች እናቶቼ፣ by the way what እግዚአብሔር በዚህ ተራራ ላይ የሰባን ግብዣ አዘጋጅቷል ብሎ ያለው የሰባ ግብዣ ቀራንዮ ኮረብታ ላይ የእግዚአብሔር በግ እኮ ታረደ ነው የምልህ። የበጉን ስጋ በላን፣ በእምነት ኢየሱስን በላኑ፣ በእምነት ኢየሱስን ጠጣን፣ በእምነት ኢየሱስን ክርስቶስን ልበሱት ተብሎ እንደባለ ለበስነው። ኢየሱስ ልብሳችን፣ የጽድቅ ልብሳችን፣ ኢየሱስ መብላችን፣ ኢየሱስ መጠጣችን፣ የጠጣነው የጽድቅ መጠጣችን፣ የበላነው የህይወት እንጀራ፣ የጠጣነው የህይወት ውሃ፣ የለበስነው የጽድቅ ሸማችን። ታዲያ ምን ያስፈልገኛል? የቱ ጋ ነው ና ብለህ የምትለኝ? አቡነ በርሶማ፣ አቡነ በርጩማ፣ አቡነ ገሪማ፣ አቡነ እንትና ቅልውጥ እንትን የድሃ አቁማዳ ይባላል ወይ ደግሞ የቆሎ ትምህርት ቤት። ቆሎ ትምህርት ቤት በምንማርበት ሰዓት ላይ አቁማዳ ተሸክሜ ነበር ዞር የነበረው። በየሰፈሩ እንሄዳለን በእንተ ስማ ለማርያም እያለን ማለት ነው። እና አንዱ ቤት ልጆቻቸው በልተው የተረፉትን እሱ ይሰጡናል። ደግሞ እዛኛው ምን በእንተ ስማ ለማርያም ስንል ትኩስ እንጀራ እየጋገረች ያለች ሴት ካለች እሷ አጥፋ ትሰጠናለች። እርስ በርሱ የማይለያይ ማለት ነው። በላዩ ላይ ሚጥሚጣ ተነስቶበታል። እዛው እዛው አቁማዳ ውስጥ ነው የምጨምረው፣ አንድ ዕቃ ውስጥ የለማኝ ከረጢት እንደሚባል ማለት ነው። እኔ ስለኖርኩት ተሳድባል ብትለኝ እኔ የቆሎ ተማሪ ነበርኩ brother ዬ፣ አጎዛዬን ተሸክሜ ለብሼ። አሁንም እንሄዳለን ሌላ ቦታ ላይ በእንተ ስማ ለማርያም እንትን ቂጣ ተጋግሮ የተረፈ ካለ ግማሹ ያረረ ግማሹ ያላረረ እሱን ይሰጡናል። እሱንም እዛው እንጨምራለን። ምን አለፋ በየቤቱ ስንሄድ ተመሳሳይ ነገር አይደለም የሚሰጡን። በእንተ ስማ ለማርያም ብለን ስንል ስንዴም ይሰጡናል፣ ጥሬ ስንዴ።
ዲያቆን ትስቃለህ አይደል? አንተው ራስህ እኮ አንዱ ዘዋሪ ነበርክ። ወዲያ ራስ ትዝታ አንቀሰቀስኩብህ አይደል? በእንተ ስማ ለማርያም እየሄድን በየቤቱ እና እዛ የተማሪ የቆሎ ተማሪ አቁማዳ ውስጥ ምንድን ነው ያለው ብለህ ብትለኝ ገልጠህ ካሜራ ላይ ብታደርገው ግማሹ ሽሮ ወጥ ነው የሰጠን፣ ግማሹ ምስር ነው፣ ግማሹ የስጋ ነው፣ ግማሹ ጎመን ነው፣ ግማሹ ቀይ ስርም ምናምን ነገር አለበት፣ ግማሹ ሚጥሚጣ ነስንሶ ነው የሰጠን፣ ግማሹ በድልህ ነው የሰጠን፣ ግማሹ ባቄላ ሰጥቶናል፣ ግማሹ ስንዴ ሰጥቶናል፣ ግማሹ ገብስ ሰጥቶናል። አዎ፣ ይሄንኑም ራሱ እንኳን ከውሻ ጋር እየተሯሯጥን ነው የሰበሰብነው። እና በቃ ስታመጣው ድብልቅልቅ ያለ ማለት ነው። ምኑን ከምን አትለየው። ብቻ እንዴት እንደምንለየው I don't know፣ አላውቅም። እሱን ማሰብ አልፈልግም። ግማሹ አጥንቱ ተግጦ የዛው ያስቀመጡ ልጆቻቸው ግጠው ራሳቸውም ግጠው እጃቸውን ሁሉ ጠርገውበት ምናምን ነገር ለኢየሱስ አሁን እንደ እብድ ብሆን brother ከየት እንዳመጣኝ አውቃለሁ። ከየት እንዳመጣ እናውቃለን። የእግዚአብሔር ልጅ ከየት እንዳዳነን እናውቃለን። በድንቅ አጠራር የጠራኸኝ፣ በእረፍት ውኃ ዘንድ የመራኸኝ፣ በድንቅ አጠራሩ እኮ ነው የጠራን። በድንቅ አጠራርህ የጠራኸኝ የኔ ጌታ ኢየሱስ ለዘላለም ስምህ ይባረክ። ለዘላለም ቅዱስ ስምህ የተባረከ ይሁን አባት። እንዲህ ብለን ቅዱስ ስሙን እንድንጠራ ከወደቅንበት የኃጢአት ሸለቆ አንስቶ ለቃቅሞ በምሕረቱ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ይላል። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አባቱ እንደ ራሱን ፍቃድ ነፍሱን ስለኛ አሳልፎ ሰጥቶ ከየት እንዳመጣን እናውቃለን። ስለዚህ ነው ልክ እንደዛ እኛ እንደምንሸከመው አቆፋዳ በየቦታው እየሄድን፣ እኛስ ያኔ ከእናት ከአባት ቤት ተለይተን ስለሄድን ነው በየሰፈሩ እየሄድን የምንለምነው፣ የሚበላ ስለሌለ ማለት ነው። አሁን ሰው በክርስቶስ ኢየሱስ ካመነ በኋላ ነፍሱ ገና አልረካችም። ዋሻ ውስጥ ሄዶ የሰው አጥንት ይስማል ለመጽደቅ ብሎ። እንዴት አይነት እኮ የተረገመ ትምህርት እንደሆነ ልንገራችሁ። ዋሻ ውስጥ ሰሜን ሸዋ ድረስ ሄዶ የሰው አጽም ይስምልሃል፣ የሰው ጭንቅላት፣ የቅዱሳኑ በረከት ይደርብኝ ብሎ። የእግዚአብሔር በረከት በልጁ በክርስቶስ ኢየሱስ በኩል እዚህ ተገልጦ ሳለ አጽም ፍለጋ ስጋው የረገፈ፣ ዓይኑ የፈሰሰ፣ ፀጉሩ የረገፈ፣ የማን እንደሆነ የማይታወቅ አጥንት እሱን ተስፋ አድርጎ ሄዶ ይተሻሻል። አፈር በጥብጦ ይጠጣል። ኢየሱስ ጌታዬ፣ ኢየሱስ ቤዛዬ፣ የኔ አባት ለዘላለም ስም ይባረክ።
እንዴት ኦርቶዶክሳውያን በኢየሱስ ላይ ቅድም አሁን ኤርሚ ያነሳውን ሀሳብ ኢየሱስ ሲባል እንደሚያበሳጫቸው ማርያም ማርያም ሲባል ደስ እንደሚላቸው እና እኔ ነኝ ማርያም challenge ሲያቀርቡ ትሰማለህ እዚህ ቪዲዮ ላይ እና እሱን ላሰማ ብቻ።
ስለ ትዝታው ሳሙኤል እመለሳለሁ። እናንተ ግን ነይ ነይ እምዬ ማርያም እያላችሁ comment ላይ ጻፉልኝ። ስለ
እሺ ሆሲ ሆሲ አረጋጊው እንጂ ሞልቶ የለም እንዲህ ቦታው ምናምን ነገር እንትናት በይ። እሺ ለማንኛውም ይሄኛውን ነው አማንዬ ለማሳየት የፈለኩት ምንድነው እሱ ናና ኢየሱስ የሚለውን ነገር አጥፉት። ከዚያ ደግሞ ነይ ነይ እምዬ የሚለውን ነገር ደግሞ challenge ምናምን ነገር ሲያቀርብ ያለና antichrist ናቸው። By the way, they're antichrist። እኔ ሐዋርያ ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር በአንደኛ ዮሐንስ ምዕራፍ 4 ላይ የጻፈው መልእክት ለእነሱ ይመስለኛል አንድ ሲያስበው እና ያ ተባረኩ። Anyhow እኔ ከሱ
Thank you ቤኪ፣ እግዚአብሔር ይባርክ። Thank you። እኛ ደግሞ እንመለስበታለን። የማርያም
ወዴት ነው ለወርድ ነው ለወርድ ነው የምትለው እንዴ? እኔ ና ና ና ና ና ና ግባ። ኧረ ኧረ ኧረ፣ እንደዚህ ቀልድ የለም።
ተመለስ።
ና ግባ። እኔ
ኤፍሬም ይውረድና ሌላ ሰው ይግባ።
እንዴ እኔን ስራ አስፈትቶ እሱ እንቅልፍ ሰዓቱ ሲደርስ ልሄድ ነው ቻው ይላል። ምን ሲደረግ
ስማው፣ host ኡ ሲወርድ አስበው።
እንደዚህ ቀልድ የለም።
ይሄ እኔ ያኔ እንትን ልናገርና ወርዳለሁኝ ከልጆችም ጋር ስላለሁ ለመናገር ነው የገባሁት።
ላይ ይሆናል።
እሺ
Hello ኤፊ ይሰማል?
ይሰማል።
እኔ ከኤርሚ ካለው ጋር I agree ለማለት ነው። ምክንያቱም በጣም ተናደው በእነሱ live ላይ ገብተው እያየው ነበረ እና
አይ no፣ አናነሳም። አሁን
አይ ኤርሚ ካለው ጋር እስማማለሁ ልልክ ነው።
እሺ፣ አይ ነው ግን አሁን በጀመርነው እንትን ብሄድ ጥሩ ነው። እኛ አሁን ቢሆን እኔ ደስ የሚለኝ እንዴት ነው፣ እኛ እንግዲህ ቀይ ወጥ ልንሸጥ አልወጣንም አይደል? ይሄ ቀይ ወጥ የሚሸጡ ሰዎች ናቸው አቅርበው ለ customer ኡ እንዴት ነው ጣፈጠ ቀይ ወጡ፣ ቃሪያው እንዴት ነበረ ምናምን የሚሉት ማለት ነው። ሰው እኛ የእግዚአብሔርን እውነት ልንናገር ነው የወጣ ነው። ተናግረን ወደ ቤት እንገባለን። ሰው በፈለገው ይተርከው፣ እሱን ከፈለገ ወጡ ያቃጥላል ይበል፣ ከፈለጉ በርበሬው በዛ፣ ከፈለገ ቃሪያው እንትኑ ምናምን ይበል፣ አንሶታል ይበል። ሰው እኛ እሱን የመልቀም ኃላፊነትም ግዴታም የለብንም የሰው አስተያየት። ሰው እኛ ያለንን የተሰጠንን እንሰጣለን። ከዛ በኋላ ሰው በፈለገው መንገድ ያንን ይረዳ እና ሰዎች በሚሰጡት ሀሳብ ላይ እዛ ላይ ትንታኔ አንሰጥም እኛ ስለ እንትን ስለሚለን ማለት ነው። እሱ ከስራ ያዘገየናል። ብዙ ስራ ስላለብን ጥሩ አይመጣም እሱን። ስለዚህ አሁን ያለንን እኛ ያለንን ነገር እየበተንን ያለ ነው። እጃችን ላይ ያለውን ጌታ ያስታጠቀንን ነገር እንሰጣለን። ሰዎች ያንን በተለያየ መንገድ ይረዱታል፣ ሲረዱት ኖረዋል። Okay፣ ምንም ችግር የለውም ይረዱት። ትላንት ያልተረዱን ብዙ ሰዎች ነበሩ አደለ? ዛሬ ደግሞ የተረዱን ሰዎች አሉ። ትላንት የማይረዱን የነበሩ አሁን እንዲህ ነበር ለካ ያሉ ሰዎች አሉ። እና ሰዎች በጊዜ ሂደት ይቀየራሉ፣ እውነት ለመናገር ማለት ነው። ሰው ያንን ቀን እናፍቃለን እኛ እስኪቀየሩና እስኪገባቸው ድረስ። ግን እንዳልኩት እኛ ሀሳብ ያው ሰዎች የተናገሩት ሀሳብ ላይ ሀሳብ አንሰበስብም። እኛ ዝም ብለን አሁን መስጠት ላይ ነው ያለነው። በቃ የጌታ የሰጠንን እየሰጠን ነው ያለነው ለሰው ማለት ነው። እና እንደሱ ቢሆን ጥሩ ነው። ጌታ ኢየሱስ
እሺ ኤፍዬ፣ እኔ ከታች ሆናለሁ፣ ግን ለኤርሚ አንድ ነገር ልናገር። በጣም እኔ የማውቃቸው ብዙ ኦርቶዶክሶች አሉ፣ በጣም ኤርሚን እየተከታተሉት። አንድ ጊዜ live ን share ሳደርግ አለሁኝ እየሰማሁ እኮ ነው ተባልኩኝና በጣም የማልጠብቀው ሰው ነው ኤርሚን ቁጭ ብሎ የሚሰማው። በጣም በቃ ጴንጤ የሚባል ስም መስማትና ማየት የማይፈልግና በጣም እግዚአብሔር ይባርካችሁ፣ ይርዳችሁ፣ ተባረኩ። ከታች ሆኜ እሰማለሁ።
ተባረኪ የትየው። እሺ ተባረኪ። ጌታ ኢየሱስ ይባርክሽ። ሜርሲ ታይተሻል እየተባለ ነው። የት ነው ያለሽው? ሜርሲ ታይተሻል እየተባለ ነው። እና ብቅ በይ።
Share አድርጌላታለሁ። I think ወታለች መሰለኝ። Share አድርጌላታለሁ።
ነው እንዴ?
ጥያቄ እንቀበል፣ ጥያቄ እንቀበል።
ወደ ጥያቄ እንሂድ እና ጥያቄ እንቀበል እንትን የምትሉ አሙዬ ግን እንትን ብንል ጥሩ ነው። እኔ ከዚህ በኋላ ብዙ አልቆይም፣ ብዙ ሰዓት የለኝም እና አንድ የሚከፍት ሰው ካለ ወደዛ ብንሄድ ጥሩ ነው።
እሺ ወንድሞች እንግዲህ ምን ታስባላችሁ? ኤርሚዬ ቁርስ ምናምን እየበላ ነው የሚሆነው።
ኤርሚዬ ትከፍታለህ እንዴ? እንምጣ አንተ ጋር።
ትንሽ ቆይተን እንገባለን። ኤፍዬ ከደከመህም ስራም ካለ ለዛሬ በዚህ እናብቃና ካስፈለገ next በኋላ አካባቢ መግባት እንችላለን፣ ወይ ደግሞ በሚመቻች ሰው ኤርሚም ይከፍታል ትንሽ ቆይቶ ከተመቸው I hope።
እኔ ግን የኤርሚ ነገር ግን አላማረኝም። አማን እንዴት አየኸው? ትላንትና ልብሱን የእንትን ልብሱን ለብሶ መጣ እኮ አይተዋል። መስቀል አድርጎ ምናምን።
ኧረ እባክህ አላየሁትም።
እንዴ ቪዲዮ አየው። አንድ ቪዲዮ ሲዟዟር አይቻለው እያመለኩ ቪዲዮ ሰርተው ማለት ነው። እና ኤርሚያስ መጠየቅ የለበትም ብላችሁ ታምናላችሁ ወንድሞች? Investigate መደረግ የለበትም?
ለዛ ነው በቃ ልጁ በላይ
ማለት ቀስ በቀስ ገና ታቦቱን ይዤ ብመጣ ምን ልትሆን ነው? አንተ በቀሚስ ይገርም። ታቦቱን ሰርቋል ብለውኝ የለ እንዴ ከዚህ በፊት?
ትላንት እኮ እያየሁ ፖፑን መስለህ ነበር። ትላንት አምሮብህ ነበር።
አይ ዳጊነት ይህን ነገር በችልታ ልናልፈው አይገባም እንዴ።
አይ በቃ እኮ ውሃን የጎደለው ለማጥመቅ ትላንት።
አቤት ክፋት ዳጊ፣ ዳጊ ክፋት ማለት ውሃ ማለት የሚጠጣ ማለት ነው ወይስ?
አይ ሌላ፣ አይ በቃ እኛ ጋማ ውሃ ብቻ ነው ያለው። የዛ ቤት ፈሳሽ ብዙ ነው ታውቃለህ ኤርሚ። እኛ ጋር ውሃ ብቻ ነው።
ስማ ስማ፣ እኔ ግን ይታየኛል ኤርሚ የሆነ እንትን ላይ እንደ ክብረ በዓል calendar ተዘግቶ ሉተር ተመለሰ ነው መቼስ የሚባለው። እንግዲህ 2 ዓመት ምዕመን የነበሩ ሰዎችን የ30 ምናምን ዓመት ፓስተር ካረጓቸው አሁን ኤርሚያስን ዝግ ነው በቃ ስራ የለም ተብሎ የሆነ ቀን ሉተር ተመልሷል ሊባል እንደሚችል ነው ማስበው። እሱ እንትን ቢል እና
ለምን ለበስክ ብለው የገዛሁትን ቀሚስ እ?
መስቀሉን መብት ነው። አይ መስቀሉን ማድረግ ጠቀም እንጂ ባታረግ ማስተርቹን ነበር የምትመስለው ያለ መስቀሉ።
የመስቀሉን ጥልቀት አይተዋል? ምን ያክላል? አይከብድም? አልከበደም ግን ኤርሚ?
ምኑ?
አይ መስቀሏን እንኳን ወድጃታለሁ። አሪፍ መስቀል፣ በጣም የምታምር መስቀል ነች ያለችው።
የመስቀሉ እንትን ጥልቀቱ
ግን እንደውም በዚህ አጋጣሚ የምጠይቅ ኤርሚ፣ አቡነ ጳውሎስ የቀድሞ ፓትሪያርክ በጣም ነበር በጣም ነው የምወዳቸው በነገራችን ላይ፣ እና በወሬ ደረጃም ለወንጌል ጥሩ ልብ አላቸው ሲባል እሰማለሁ።
አይ አይከብድም።
አቡነ ጳውሎስ እና እሳቸው ነጭ ልብስ የሚለብሱ ብቸኛ ሰው ነበሩ እና ተቃውሞም በዛ ምክንያት ይመጣባቸው ነበረ።
ነች። የንስሐ አባቷ ነው። ከዚህ በኋላ አንቱ
እንደዛ ይባል ነበረ። ነጭ በመልበሳቸው ተቃውሞ ይመጣባቸው ነበር ይባላል። እሱ ላይ እንደዛ አይነት ነገር ሰምተሃል? ለምንድን ነው ተው እንጂ።
አላቅም፣ ሰምቼ አላቅም። ለወንጌል ግን በጣም ልባቸው መልካም እንደሆነ በቅርብ ካሉ ሰዎች ሰምቻለሁ። እሳቸውን በቅርብ ትቀርብ የነበረች እህት እኔው ጋር ጌታን ተቀብላለች። ትልቅ የባለ ሀብት ናት እና በአማኑኤል ቤተክርስቲያን ነው የውሃ ጥምቀት የተጠመቀችው እና ለእሳቸው ቅርብ ነበረች በጣም እና እንደዚህ ጥሩ የወንጌል ልብ ያላቸው ሰው መሆናቸውን እሷና ሌላም አንድ ሰውም ደግሞ እንደዚሁ ነግሮኛል። ከዛ ውጭ ነጭ በመልበሳቸው I don't know ተቃውሟቸው እንደነበረ አላውቅም።
እንደዛ ነጭ በመልበሳቸው እንትኖች complain እንደነበረ አስታውሳለሁ። ጳጳሳት usually ጥቁር ነው የሚለብሱት እና ሰማው እሳቸው ደግሞ ነጭ ልብስ ነበር የሚለብሱት ብዙ ጊዜ ማለት ነው።
የሚገርምህ ይህን ልብሱን ከመልበስ አይነት አኳያ የትኛውም ቦታ ላይ እኮ ነው የሚቃወሙ። አሁን እንትን ጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን ባዘጋጀችው ኮንፈረንስ ላይ ከኛ በፊት ፓስተር ካሳሁን ሄዶ አገልግሏል። ኮንፈረንስ ተዘጋጅቶ እና ያኔ ምንም ነገር አላሉትም። ከዛ አሮን ታስታውሱ ከሆነ ፓስተር ዳዊት ጋር ጌታን የተቀበለ የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር አስፋው የሚባል ስንት ሰው ያውቀዋል? ታስታውሱት ከሆነ መምህር አስፋው የሚባል የኦርቶዶክስ ቤተክርስቲያን ታዋቂ መምህር ማለት ነው። ስንት ሰው ያስታውሰዋል? Okay ቴዲዬ ታስታውሰዋለህ? አዎ። Okay መንደሪን ታስታውሰዋለሽ? Okay yeah ከእሱ ጋራ የጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን ኮንፈረንስ አዘጋጅታ ያመቱም ማለት ነው። I think በተከታታይ 3 ነው 4 5 ቀን ይመስለኛል በጳጉሜ ወር ላይ ነው። ተጋባዥ እኔና እሱ ነበርን ከአዲስ አበባ ማለት ነው። ለመጀመሪያ ጊዜ ነው የሄድኩት ይህን ጨፌ ዶንሳ እና መድረክ ላይ እያገለገልን እያለን ቀሚሱ እንደለበስኩ አለ ቪዲዮ አለኝ እኔ። የተቆጡ የዛ የገብርኤል ቤተክርስቲያን ዲያቆናት ጩቤ ነው ይዘው መጡት። ድፍረታቸው እንትን ጉባኤ ማለት ነው።
እና የእሁድ ፕሮግራም ላይ ቆሜ እየሰበኩ እያለሁ ከነ ቀሚሴ ሆኜ፣ እንግዲህ አይመለከተው። አንደኛ እኔ ቀሚሱን የለበስኩት የቤተክርስቲያኒቱ የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነበርኩኝ። ዝም ብሎ fake አይደለም የለበስነው። እና ለምን ይሄን ለበስክ ብሎ ሊል የሚችል ማንም ኃይል ሊኖር አይችልም። ከዛ ገብቶ ጉባኤ ላይ፣ የእሁድ ጉባኤ ላይ ማለት ነው፣ እየተመለከ እንግዲህ ይታያችሁ እየተመለከ እና በጣም ብዙ ሰው ነው ያለው። ከገጠሪቱ ኢትዮጵያ ማለት ከገጠሪቱ አካባቢ ላይ ሁሉ የመጣው፣ በፈረስ ሁሉ የመጡ ገበሬዎች ሁሉ አሉ። ገበሬውን እግዚአብሔር መቼም እዛ ምድር ላይ ያደረገውን ማዳን በጣም ነው ደስ የሚለኝ። አንድ ልጅ እዚሁ በጌታን በመቀበሉ ምክንያት ሬሳው ወጥቶ የተቃጠለበት ምድር ነው ያ ምድር። እና እዛ አሁን ሌሎች አብያተ ክርስቲያናት ሁሉ ገብተዋል። ሙሉ ወንጌል ቤተክርስቲያን ግን በከፍተኛው በቃ ትልቅ ስራ ለብዙ ሰዎች መዳን ምክንያት ሆናለች እና በጣም ብዙ ሰው ነበረ የነበረው። አዳራሽን የጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን የምታውቁት ወደ ሸለቆ አካባቢ ባህር ዛፎች ምናምን ነገር ያለበት እዛ እንትኑ አዳራሹ ሞልቶ ውጭ ሁሉ ነበረ ያለው ህዝቡ ማለት ነው። እና እኔ ምንም አውቀው ነገር የለም። እየተሰበከ አንድ ሰው ከጉባኤ ውስጥ እየተንደረደረ ሲመጣ ሌሎቹም ለካ ገብተው ነበረና እነሱም ብድግ ብድግ አሉና ከፊት ለፊት ላይ ሮጥ የነበረው ሰው ሲያዩት እጁ ላይ ስለት ቢላዋ ይዟል። ተንደርድሮ መጥቶ ሊወጋኝ ነበር መድረክ ላይ ወጥቶና እዛው መካከል ደግሞ ሰዎች ነበሩ። እኔ አላቅም። በጣም የደነገጥኩት የኦሮሚያ ክልል የጸጥታ ቢሮ ኃላፊ የነበሩ አሁን ወደ ጌታ ሄደዋል። በኋላ ከአቶ አባዱላ ገመዳ ቀጥለው የኦሮሚያ ክልል ፕሬዝዳንት የነበሩ ሰው ናቸው። ማናቸው? አዲሱ ነው ማን ነው የሚባሉት? እና እሳቸው ያኔ የኦሮሚያ ጸጥታ ክፍል ኃላፊ ነበሩ። የኦሮሚያ ክልል በሙሉ የጸጥታው ክፍል ኃላፊ ነበሩ እና ጉባኤ ውስጥ ነበሩ እሳቸው። እኛ የጸጥታ ቢሮ ኃላፊ ማለት ነው። እኔ ይኑሩ አይኑሩ፣ ባለስልጣን ይኑሩ አይኑሩ አላውቅም። እና የደህንነት ክፍሎችም ነበሩ እዛው በጌታ ያመኑ ማለት ነው። ደስ የሚለው የይሁድ፣ አዎ፣ አለማየሁ፣ thank you፣ አለማየሁ፣ አለማየሁ፣ thank you፣ አቶ አለማየሁ ማለት ነው። አቶ አለማየሁ አቶምሳ እሳቸው ነበሩ። እኔ የኦሮሚያ ጸጥታ ክፍል ኃላፊ ይሁኑ አይሁኑ አላቅም። ጉባኤ ውስጥ ሁሉ ያ ሁሉ ህዝብ አለ። እኔ መድረክ ላይ ነው እየሰበኩ ያለሁት። ጩቤ ይዞ ተንደርድሮ መጥቶ ሊወጋኝ ሲል ፊት ለፊት አካባቢ ላይ ከተቀመጡት መካከል ደግሞ የደህንነት ክፍል ኃላፊዎች ነበሩ ጉባኤ ውስጥ። አየህ፣ ጴንጤውም ሊያመልክ የሚመጣው ሁሉ ማምን እንደሆነ አታውቀውም። ግማሹ ደህንነት ነው፣ ግማሹ የጸጥታ ክፍል ኃላፊ ነው፣ ግማሹ ሚኒስትር ነው፣ ግማሹ መከላከያ ሰራዊት ውስጥ ነው፣ ግማሹ አየር ወለድ ነው። Brother፣ ዝም ብሎ ጴንጤ ተብሎ ሲባል እዛ ዝም ብሎ የታጎረ ምንም ጅል የመሰለ መስሎ ከሆነ በአጥንት ቄራ ሲደባደብ እኮ የነበረው ነው እግዚአብሔር በምሕረት ሰብስቦ ወደ ቤቱ ያስገባው። እና እኔ ምንም አቀለ ነገር የለም። እና ያዙት። እኔ ደግሞ ክፉ መንፈስ የያዘውና የበረረና የመጣ ነበር የመሰለኝ። ያዙት፣ ቢላውን ከእጁ ላይ ያስጥሉት ምናምን ነገር ብለው እዛው ፊት ለፊቴ ላይ ቢላውን ተናነቁና አስጣሉት። ከዛ ከእሱ ጋር የነበሩትን ሁሉ ለቃቀሙና አንድ ሶስት የሚሆኑትን አወጡ። ከዛ እኔ ስብከቱን ጨረስኩኝና የነፍሳት ጥሪ አድርጌ የከሰዓትም ፕሮግራም ነበር። ጠዋት ላይ ይህንን እንትን ያልኩትኝ I think ጠዋት ወይ ከሰዓት ከሁለቱ አንዱ ነው። እና ስንወጣ እሳቸው አስጠሩኝና ሰላም አሉን። ጌታ ይባርክ ብለው አሉን። አቶ አለማየሁ ማለት ነው። እና እኔ በቃ እንደ ማንኛውም ሰው ነው ሰላም ያልኳቸው። ማንም ሰው ሰላም እንደምንል ነው ሰላም ያልኳቸው። ከዛ አታውቃቸውም ብሎ ሲሉኝ አላቃቸውም አልኳቸው። እሳቸው ዞር ሲሉ አታውቃቸውም ብሎ ሲሉኝ አላቃቸውም ብዬ ስል እኚህ እኮ አቶ አለማየሁ የኦሮሚያ ክልላዊ መንግስት የደህንነት ቢሮ የጸጥታ ክፍል ኃላፊ ናቸው አሉ። What አልኳቸው። አዎ አሉ። እና እሳቸው መመሪያ ሰጥተው ወደ እነኛ ወደሚላኩበት ልከው እና I think መክረዋቸው ለቀዋቸዋል። ምህረት አድርጎለት ማለት ነው።
እንጂ እንደዛው እንደዛው ከነ ቢላው ከርቸሌ ከተው ነበረ ወስዶ ማለት ነው። ከፈለገ አምቦ ከፈለገ ሸዋ እንትን ምንድነው አንዱ ቦታ ላይ ወስዶ ይከተው ነበር። ምክንያቱም ምንም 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 እንትን ምንድነው መረጃ እንኳን አያስፈልግም። ቢላው እጁ ላይ ነው የተገኘው። ጉባኤ መካከል ነው የተገባው። ልብ በሉ። እና መጨረሻ እንደውም ስንሰማ ሌሎች የተደራጁ ሊገሉን የተደራጁ ሰዎች ከተማ ውስጥ አድፍጠዋል የሚባል ነገር ሲሰሙ እሳቸው ፕሮግራሙ አልቆ ሰኞ ከእናንተ ጋር ነው የምሄደው፣ ከኔ ጋር ነው የምትሄዱት ብለው አሉን። እኔና መምህር አስፋው ጨፌ ዶንሳ ከተማ ማለት ነው። እና በኋላ ላይ ፕሮግራሙ I think የከሰዓቱ ላይ ይሁን ይሁዳ I don't know፣ ከሁለቱ አንዱን የሰበኩት እና አልቆ አድረን ነው በዛኑ ቀን ብቻ ምሽት ላይ አይ አድረን መሰለኝ አድረን አደርን። በማግስቱ ነው ሰኞ በስርዓት በራሳቸው በባለስልጣን መኪና እሳቸውና ሌሎች አንድ ሁለት ነበሩ። መኪናቸው ውስጥ ጭነውን የነ መስፍኔን መዝሙር እየዘመርን መንገዳችንን ከሰከስንና ጌታ እንደ መልአክ ነው የጣላቸው እሳቸውን እዛ እንጂ በእርግጥም እሳቸው ባይኖሩና ሌሎች የደህንነት ክፍል ኃላፊዎች እዛ ባይኖሩ ኖሮ ሊገሉን ይችላሉ። በምን ምክንያት በኋላ ሲጠየቁ ቀሚሳችንን ለብሰው ምናምን ነገር ብለው አሉ። እና ይሄ ቀሚስ ጉዳይ ቀሚሱ እኮ እኛ ነን እኮ በገንዘባችን የገዛን። አንደኛ መምህር አስፋው የቤተክርስቲያኒቱ መምህር የነበረ ነው፣ በጌታ በጣም የነበረ ነው። የኤርሚያስ የምታገኝም የኦርቶዶክስ ቤተክርስቲያን ዲያቆን የነበርኩ ነኝ። እና እንደዚህ አይነት ትውልዱን ስሜታዊ ግልብ አድርገውት ባልሆነ ነገር ማለት ነው እግዚአብሔር ምሕረት አድርጎላቸው እንጂ ከነቢሎ ምንም ጥያቄ በሌለበት ውስጥ ማንም በማይጠይቅበት ማንም በማይደርስበት ወስዶ ወይ አርሲ ውስጥ ወይ ባሌ ውስጥ አንድ እስር ቤት ላይ ቢያጉረው ይችላል። ይሄ ሽብርተኛ ነው፣ terrorist ነው። ቤተክርስቲያን ላይ አምልኮ በሚደረግበት ያውም የባለስልጣኑ እምነትም ነበር። አቶ አለማየሁ በጌታም ነበሩ ማለት ነው። እና በቀሚስ ጉዳይ ሳስብ እሱን እኔም በተመለከተ እዛ ምድር ላይ የገጠመኝን አስታውሳለሁ። እና አንዳንዶቹም አሁን ለምን ቀሚስ ለበስ ካሉኝ እኔ ስንት ዓመት በቲሸርት ሳገለግል ያልተቃወመ ኦርቶዶክስ ሁሉ ትናንትና ቀሚሴን አስጬ በመልበሴ ወንድሜ ቤት ጥዬው ነበር የመጣሁትኝ። ይህንን ግን አዲስ ነው እኔ የገዛሁትኝ። ያኛው በጣም ብዙ ቆየ። ለምን ለወደፊት አገልግሎት ስላለኝ እለብሰዋለሁ። ማነው አትልበስ ብሎ የሚል? ማነው አትልበስ ብሎ የሚል? ይህንን ሊል የሚችል ሰው ካለ መልሱ አለን ለማለት ነው። ተባረኩ ወንድምነት። ያው ግን ኤፊም I think ለምን ለበሰ ብሎ ተገርሞ ይሁን ተናዶ ሀሳቡን አንስተዋል። ጨርሰው ውስጥ ሀሳቡ።
አይ እኔ ነገ ጸበል ልርጫችሁ ብለህ እንዳትመጣ እንጂ። ኑ ንስሐችሁን ልቀበል እንዳትለን እንጂ እኔ እንትኑ ተመችቶኛል ኤርሚ። እሺ እኔ አሁን ቤካን እያሰብኩ ሁላችሁንም እያሰብኩ ነበር። እሱን ልብስ ለብሰው እያልኩ ቤካ ጋር ስደርስ ምን እንዳሳቀኝ አላውቅም። እንደዛ ለብሰው አይቼው ማለት ነው። እሺ ዳጊ እንኳን አንድ እሱን የሚመስል ሰው አለ። ዳጊ ልከውልህ ያውቃሉ? አንድ አንተን የሚመስል ቄስ እንዳሉ
እንጃ ኤርሚ ማነህ አሉ ነው።
Social media ላይ እኮ የሚዘዋወር ነበረ ዳጊ ተብሎ ማለት ነው። ከአንተ ፎቶ ጋር እንትን ተብሎ በጣም የሚመስሉ አንድ እንትን አለ፣ አንድ ፎቶ አለ አንተን የሚመስሉ ቄስ ማለት ነው። በዛ አውቀዋለሁ። እሺ ብሩክዬ ድምፅህን አልሰማንም። ሰላም ብለን ጌርሳምዬ፣ ቢኑ ሰላም በሉን እስቲ።
እንዴት ነው ያለኝ?
ብሩክዬ welcome brother፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ይፋዬ። ሀያላን ሰብሰብ ብላችኋል። ትላንት ቆንጆ አምልኮ ነበር የነበረው። ያው ዛሬ በጣም ፌስቡክ ላይ ዩቲዩብ ላይ ሲመላለስ በጣም በብዙ አየሁት።
እኔ ሰላም ልበል መጀመሪያ። ሰላም ብያለሁ ሁላችሁንም ክርስቲያን ወንድሞች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ፣ ወዳችኋለሁ። አማኒሻ ከረጅም ጊዜ በኋላ ነው ያየሁህ። በጣም ጠፍተሃል። ትላንት ይመስለኛል ያየሁህ ከረጅም ጊዜ በኋላ። አትጥፋ፣ እንኳን ደህና መጣክ ብያለሁኝ። አስበዋል ኤፋዬ፣ ቤተክርስቲያን ትሄድና የሆነ ዛፍ ስር በስራዬ የጽዮን መግቢያዬ ሲል የነበረ ሰው ኢየሱስ ናና ሲባል ሊጨንቆ ይገባል። የምሬን ነው የምላችሁ፣ ይሄ ያስደነግጣል። ነይ ነይ ሲል ማለትም ፍቅረኛዋን ማለት ነው። ፍቅረኛዋን ማለት ነው ማለት ማርያም ስለማትመጣ ልትመጣ የምችለው ፍቅረኛው ስለሆነች ነይ ነይ ሲል የኖረ ሰው ናና ሲባል በጣም ሊጨንቀው ይገባል። ምክንያቱስ የሚመጣው እኮ ኢየሱስ ነው። የሚመጣው ኢየሱስ ነው። የሚመጣው የዛሬ 2000 ዓመት እንደሆነው መስቀል ላይ ሊሞት አይደለም የሚመጣው። የእግዚአብሔር በግ የሆነው ስለ ብዙዎቻችን ኃጢአት የሚሰዋው አይደለም የሚመጣው። አሁን በክብር ነው የሚመጣው። ሰው አሁን ጌታ መጣ ማለት ነገሩ አለቀ ማለት ነው እና በጣም ያስደነግጣል። ሰው በክርስቶስ ኢየሱስ ካላረፈ ያስደነግጠዋል። ይሄ ድምፅ የሚያስጨንቅ ድምፅ ነው። ደግሞ ጌታ ይመጣል። በጣም የሚገርመው ጌታ ሲመጣ ልጆቹን የእግዚአብሔር ልጆች የሆኑትን እኛን ቤተክርስቲያን እጮኛውን ሊወስድ ነው የሚመጣው ጌታ። አዎ እጮኛውን ሊወስድ ይመጣል። ሰው ጌታ ኢየሱስ ክርስቶስ የሚመጣው እጮኛውን ሊወስድ ነው። እቺ ቤተክርስቲያንም ደግሞ ና ትላለች። ምክንያት ውስጥ ናፍቀዋለች ማለት ነው። በቃ የሁልጊዜ ጥሪያችን ይሄ ስለሆነ የሁልጊዜ ጥሪያችን ነው። ናፍቆናል ኢየሱስ፣ ኢየሱስን ማየት ናፍቆናል። ከእሱ ጋር መኖር ነው መሄድ እንፈልጋለን እኛ። ምክንያቱስ በቃ ዘላለማችን ከእሱ ጋር ስለሆነ ማለት ነው። እና ይሄ ድምፅ የቤተ ክርስቲያን ድምፅ ነው። በዓለም ያሉ ሰዎች ይሄ ድምፅ ያስደነግጣቸዋል። እናንተ ክርስቲያኖች ና የማለት አቅም ያገኛችሁት የእግዚአብሔር ልጆች ስለሆናችሁ ነው። የቤተ ክርስቲያን ብቻ ድምፅ ነው ይሄ ድምፅ። ራእይ መጽሐፍ ምዕራፍ 20 ላይ ምዕራፍ 22 ላይ መጽሐፉን ዮሐንስ ሲዘጋው ምን ብሎ ነው የዘጋው? መንፈሱና እኛ የተቀበልነው ዓለም የማያውቀው መንፈስ ማለት ነው። ይህን መንፈስ ዓለም አያውቀውም። ቅዱሱ መንፈስ ከአብ የሚወጣው መንፈስ እኛ ብቻ ነን የምናውቀው። በዓለም ያሉት አያውቁትም። የምሬን ነው የምላችሁ። በኤፌሶን ከተማ ላይ ጳውሎስ 12ቱን ደቀ መዛሙርት አገኘ አይደል? የዮሐንስ የነበሩትን ደቀ መዛሙርት መንፈስ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ሲጠይቃቸው እነዛ ደቀ መዛሙርት ምንድን ነው ያሉት? አይ መቀበሉ እኮ ሌላ ጉዳይ ነው፣ መንፈስ ቅዱስ ስለመኖሩም አናቅም አልሰማንም ነው ያሉት። በዓለም ያሉ ሰዎች የምሬ ነው ስለ መንፈስ ቅዱስ እውቀትም የለ አያውቁትም። አንተ ቅዱሱን መንፈስ ተቀብለሃል። የእግዚአብሔር ልጅ ስትሆን በዚህ መንፈስ ተጠምቀሃል። አካል የሚያደርገው ጥምቀት ማለት ነው፣ የመንፈስ ቅዱስ ጥምቀት። ይሄን ተቀብለሃል። መንፈሱና ሙሽራይቱ ናፍቀዋል ጌታን ና ይላሉ። ይሄ የዚህ ዘመን ጥሪ ነው። በቃ ምክንያቱ የመጨረሻ መጨረሻ ዘመን ላይ ነው ያለ ነው። ይሄ በቃ ያለቀ ጊዜ ነው እና ና እንላለን። በዓለም ላሉ ሰዎች ይሄ ድምፅ የሚያስጨንቅ ድምፅ ነው፣ የሚያስፈራ ድምፅ ነው። በቁጣ ነው ኢየሱስ በክርስቶስ ባልሆኑት ላይ የሚመጣው። በዓለም እኮ ፍርድ ነው እኮ የሚሆነው፣ ሞት እኮ ነው ለዓለም ሞት ነው፣ ያስጨንቃል። በስራዬ የት ይሆን መግቢያዬ እያለ የሚውል ሰው ጌታ ሊመጣ ነው ሲባል ይጨነቃል። ና ሲባል ይጨነቃል ይጨነቃል። ለዛ ነው እረፉ ኑ ወደ ክርስቶስ ኢየሱስ ብለን ሁሌ ጥሪ የምናደርገው። ይሄን ድምፅ ወይ ደግሞ ይሄን ጥሪ የእናንተም እንዲሆን ወደ ክርስቶስ መምጣት ነው። ወደዚህ ወደሚያስመልጠው መርከብ መግባት ነው። ከጥፋቱ የምታመልጡት ወደዚህ መርከብ ስትገቡ ብቻ ነው። ማምለጫው የኛ ስራ አይደለም፣ የኛ ብርታት መውጣት መግባት አይደለም። አያችሁ፣ የሚያስመልጠው ልጆች ለሆነም ጭምር ነው ይሄን የምናገረው። የሚያስመልጠን የክርስቶስ ደም ብቻ ነው። ትምክታችን ኢየሱስ ብቻ ነው። እና ማለት የምችለው የእግዚአብሔር ልጅ ስትሆን ብቻ ነው። ለዛ ነው ለምን ይጨንቅሃል ወዳጄ? ለምን ትሰቃያለህ? ያስጨንቃል ይህ ዓለም። የምትገባው ሲኦል ነው። ለ2 ዓመት ለ3 ዓመት ደግሞም ለ50 ዓመት ምናምን ገብተህ የምትወጣበት አይደለም። ዘላለምህ ነው የሚያበቃው። ዘላለምህ ከዚህ ፍቅር ከሆነ አምላክ ጋር መለያየት ነው የሚሆነው። ሲኦል ማለት እኮ ይሄን አምላክ ለአንዴና ለመጨረሻ ጊዜ ማጣት ማለት እኮ ነው። ሰምተኛል? ከጌታ ጋር ለዘላለም እንኖራለን። ከዚህ ፍቅር ከሆነ አምላክ ጋር ለዘላለም እንኖራለን። ለመቻልኩ ዘላለም ስለሚባል ሰውዬ አይደለም እያወራሁ ያለሁት፣ ጊዜ የማይቆጠርለት ማለት ነው። ጊዜ ዘላለም እያልኩ ስለ ጊዜ ነው እየነገርኩ ያለሁት። ከዚህ ፍቅር የሆነ አምላክ ጋር ይሄን ለማግኘት በክርስቶስ ኢየሱስ ማረፍ ግዴታ ነው፣ ግዴታ ነው። ካልሆነስ በተቃራኒው ለዘላለም ወደ ሲኦል ትጣላለህ። ይሄን ጌታ ታጠዋለህ። እግዚአብሔር በሌለበት መኖር ማለት እኮ ነው።
እግዚአብሔር በሌለበት ቦታ መኖር ማለት ነው። ከእግዚአብሔር ጋር መኖርና እግዚአብሔርን መውረስ ማለት ነው። ሙሴ ይሄን የተናገረው አትገባም ከተባለ በኋላ ወደዛች ከተማ በተራራ ወጣና የተናገረው ይሄ ነው። ይሽሩን ሆይ አለ አይደል? በነገራችን ላይ ጴጥሮስ የሙሴን ንግግር ነው አምጥቶ በአንደኛ ጴጥሮስ መጽሐፍ ምዕራፍ 1 ከቁጥር 3 እስከ 5 የነገረን።
ዶክተር፣ በምን አይነት ሁኔታ ውስጥ እንዳለ ባላቅም ጸሎት ፈልገሃል። የሰውን ሁሉ ልብ የሚያውቅ ጌታ ባለህበት ቦታ ጉብኝት እንዲያደርግልህ በጌታ የምታምን ወንድም ስለሆንክ ቀኝ እጅህን በጌታ በኢየሱስ ስም ብለህ ልብህ ላይ ጫና ጸልይልሃለሁ። እግዚአብሔር የተባረከ ይሁን፣ ለዘላለም ስሙ ይቀደስ። ቀኝ እጅህን በጌታ በኢየሱስ ስም ብለህ ልብህን ላይ ጫንና ጸልይልሃለሁ። እግዚአብሔር የዘላለም አምላክ፣ ቅዱሳን እዚህ ያላችሁ በሙሉ ጸልዩለት። ዶክተር ትናንትናም ጸሎት ፈልጋለሁ ብሎ ነበር። አሁን መጣ እና ጸሎት ትፈልጋለሁ ብሎ የሚል comment ለካ ጽፎ ነበር ነው ያላየሁትም። እግዚአብሔር አምላክ በፊትህ እንጸልያለን። አባዬ፣ እኛ ያንተ ልጆች ነን፣ አንተ የኛ አባት ነህ። ይህንን ያደረግከው ከምሕረትህና ከቸርነት ብዛት ነው። እኛ ስላደረግነው በጽድቅ ስለነበረው ስራ እንዳይደለ ቅዱስ ቃልህ ይነግረናል። እኛም እናውቃለን። ምንም ያዋጣነው ነገር የለም። ስላደረግክልን ምሕረት፣ ስላደረግክልን በጎነት፣ ስላደረግክልን ቸርነት እጅግ አድርገን እናመሰግናለን። ሰውን የፈጠርክ አንተ ነህ። በመልክና በአርአያ የፈጠርክ አንተ ነህ። የሰውን ልብ የምታውቅ አንተ ነህ። ለሰዎች ሁሉ እንደ ልባቸው እግዚአብሔር የዘላለም አምላክ በቤታቸው በጩኸት ጩኸት በለመኑ ልመና መልስን የምትመልስ፣ ሰምተህ የምትመልስ፣ ከመከራ ውስጥ የምታወጣ፣ ከስጋት ውስጥ የምታወጣ፣ እግዚአብሔር ከፈሩበት ነገር ከከበባ ውስጥ የምታስመልጥ አንተ ነህና ስለ ዶክተር በፊትህ እንጸልያለን። እግዚአብሔር ሆይ ጸሎትን ፈልጎ ወደ እኛ መጥቷል። እኛም የሱ ወንድሞችና እህቶች ነን፣ እሱም የእኛ ወንድም ነው። በደምህ በመንግስት ውስጥ አገናኝተናል። የእግዚአብሔር ልጅ ኢየሱስ ክርስቶስ እጁን በልቡ ላይ ጭኗል። ያንተ እጅ በልቡ ላይ ጌታ ሆይ በዚህ ሰዓት እንዲሆን፣ ልቡ በተጨነቀበት ሁሉ፣ ወደ አንተ በጠየቀበት፣ መፍትሄ በፈለገበት ነገር ሁሉ ጌታ ሆይ አንተ ነገሩን ለእኛ ካልገለጥክ እኛ አናቅም። በምን አይነት ሁኔታ ውስጥ እንዳለ አናቅም። ግን እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም እባክህ አባዬ ስማኝ፣ ባለሁበት ነገር ውስጥ ካለሁበት ነገር ውስጥ አውጣኝ፣ ድረስልኝ፣ ታደገኝ፣ ከገባሁበት ነገር ከከበባ ውስጥ ሁሉ አስመልጠኝ ብሎ ወደ አንተ ጸሎትን ባቀረብበት ነገር ሁሉ መልስ ከአርያም እንዲፈጥንለት በኢየሱስ ክርስቶስ ስም ጸልያለሁ። ልቡን እንድታረጋጋው ጸልያለሁ። እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ልቡ እንዲረጋጋ፣ አይምሮውን ሁሉ የሚያልፍ ሰላም ልቡን እንዲገዛ እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን ልቡን እንድታረጋጋው በስምህ ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር በኢየሱስ ክርስቶስ ስም ውሃ በማዕበል በውሃ እንደሚናጥ፣ ውሃ በማዕበል እንደሚናጥ፣ በንፋስ እንደሚናጥ በጌታ በኢየሱስ ክርስቶስ ስምና ስልጣን ከሰማውና ካየው ከሚሆንበት ነገር የተነሳ እግዚአብሔር የዘላለም አምላክ የሰው ልብ ሁሉ እንደዚሁ ይናጣል። አንተ ግን እግዚአብሔር ሰውን ታረጋጋለህ፣ በመንፈስህ ትጠብቃለህ፣ በመንፈስህ ታበረታለህ፣ በመንፈስህ ታቆማለህ። የመጽናናት አምላክ እንደገና መጽናናትን ታረጋለህ። የወደቀ ልብ ታነሳለህ፣ የተሰበረ ልብ ትጠግናለህ፣ ያዘነ ልብ ታጽናናለህ። የእንደገና አምላክ ነህና በጌታ በኢየሱስ ክርስቶስ ስምና ስልጣን በፈራበት ነገር ጌታ ሆይ ያንተን እርዳታ በጠየቀበት ነገር ሁሉ ጌታ ሆይ በስምህ እግዚአብሔር ሆይ መታደግ እንድታደርግለት በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። ዳን የአንበሳ ደቦል ነው፣ ከባሳን ዘሎ ይወጣል ተብሎ በቅዱስ ቃል እንደተጻፈ ከገባበት ነገር ውስጥ ዘሎ የሚወጣበት መለኮታዊ ኃይል በጌታ በኢየሱስ ክርስቶስ ስምና ስልጣን በወንድሜ ላይ አሁን እንዲመጣ ጌታ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ኃይሉ እንደ ንስር እንዲታደስ እግዚአብሔር ከገባበት ከየትኛውም ከተቸገረበት ከየትኛውም ነገር እግዚአብሔር በኢየሱስ ስም እንድታላቅቀው እጸልያለሁ። በስምህ ጉልበት በጌታ በኢየሱስ ክርስቶስ ስምና ስልጣን ዙሪያውን የከበበ የትኛውም አጋንንታዊ ከበባ፣ የክፉ ሰዎች ከበባ፣ በራሱም ስህተት በክፉ ሰዎችም ምክር በሰይጣንም ወጥመድ ተላልፎ ሄዶ የገባበት ነገር ውስጥ እግዚአብሔር ሆይ እጅህ ከአርያም እንድትበረታለት እግዚአብሔር ሆይ መልካሚቱ እጅ ለመልካም በሱ ላይ እንድትሆን በኢየሱስ ክርስቶስ ስም የጸሎቱ መልስ እንዲሆንለት እግዚአብሔር ሆይ ሰው ልቡ ሲረጋጋ ይረጋጋልና እግዚአብሔር ሆይ ልቡን እንድትጠብቅለት በኢየሱስ ክርስቶስ ስም እጸልያለሁ። ልቡ የተጠበቀ እንዲሆን በኢየሱስ ስም እጸልያለሁ። የወንድሜ ልብ የተጠበቀ እንዲሆን በኢየሱስ ስም እጸልያለሁ። የወንድሜ ልብ የተጠበቀ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ያንተ እግዚአብሔር ሆይ መገኘት በላዩ ላይ ከመሆኑ የተነሳ እግዚአብሔር ሆይ ልቡ የተጠበቀ ይሆን። እግዚአብሔር ሆይ በስምህ ጉልበት በቅዱሱ ብላቴና በኢየሱስ ስም እንጸልያለን። ልቡ በመንፈስህ፣ ልቡ በቃልህ፣ ልቡ የተጠበቀ ይሁን። እጅ ለመልካም በሱ ላይ ትሁን። እግዚአብሔር ሆይ በሚሄድበት ሁሉ ምራው። እግዚአብሔር በጠየቀህ ነገር ሁሉ ጸሎቱ መልሶ ጸሎቱና የጸሎቱ መልስ ፈጥኖ በዚህ ሰዓት እግዚአብሔር ሆይ እንዲቀበል በስምህ ጸልያለሁ። ዳንኤል በጸለየበት በዚያው ቀን ትእዛዝ ከአርያም እንደወጣ እግዚአብሔር ሆይ ለወንድሜ ለዶክተር እግዚአብሔር ሆይ በኢየሱስ ክርስቶስም ትእዛዝ ይውጣለት ካንተ ዘንድ፣ እርዳታ ካንተ ዘንድ ይሁንለት፣ እገዛ ካንተ ዘንድ ይሁንለት። እግዚአብሔር ሆይ ልትደግፈው፣ ልታበረታው፣ እግዚአብሔር ሆይ እንደገና ልታቆመው እግዚአብሔር በጌታ በኢየሱስ ክርስቶስም እጅህ ለመልካም በሱ ላይ ትሁን። መልካምነትህ በሱ ላይ ትሁን። የፊትህ ብርሃን በሱ ላይ ይብራ። ቀኝህና የፊትህ ብርሃን ይብራለት። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስምና ስልጣን ጌታ አባት ሆይ ይሄ ነገር በእኔ ሊሆን አይችልም ብሎ ባለበት ነገር አዎ በእርሱ አይሆንም፣ በእኛ አይሆንም፣ በአንተ ግን ሁሉ ይቻላልና የእግዚአብሔር መንፈስ እግዚአብሔር ሆይ በኢየሱስም ወንድሜን እንድትደግፈው፣ እንድታበረታው፣ እንድታቆመው፣ እንድትደግፈው በስምህ እጸልያለሁ። በቅዱሱ ብላቴና በጌታ በኢየሱስም መልካምነትህን በሕይወቱ መልካምነትህን በልቡ ላይ አሁን እግዚአብሔር ከዚህ ሰዓት ጀምሮ ያንተ ሰላም አይምሮን ሁሉ የሚያልፍ ሰላም፣ የሚያረጋጋ ሰላም እግዚአብሔር በጌታ በኢየሱስ ክርስቶስምና ስልጣን በልቡ ላይ ስላደረክ እጅግ አድርጌ አመሰግናለሁ። ጸሎትና ልመናችንን ስለሰማህን ተመስገን። በቅዱሱ ብላቴና በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ አሜን፣ አሜን። አይዞ brother፣
እሺ ወንድሜ።
አይዞ።
ተባረክልኝ።
ያ ስልክህን አስቀመጥክልኝ ትናንትና?
አስቀምጬልሃለሁ።
በዚሁ ላይ እዚህ አሁን በገባበት በዚህ በኤልያው
አዎ።
እደውልልሃለሁ ጠዋት ላይ። ኢትዮጵያ አይደል ያለው?
እሺ። አዎ።
ሲነጋ እደውልልሃለሁ።
እሺ።
አይዞህ፣ እግዚአብሔር አምላክ ከአንተ ጋር ነው brother።
እግዚአብሔር ይባርክ። አሜን። እሺ።
ጌታ ኢየሱስ ስሙ ይባረክ። ለእግዚአብሔር ክብር ይሁን። ወንድሞቼ እናቶቼ ጸጋ ይብዛላችሁ። እግዚአብሔር ለዘላለም ስሙ ይቀደስ። የትምህርት ቤት ሰዓት ደረሰብኝ። ልጆቼን ላመጣ ሰዓቱ ደረሰብኝ። ወደዛ መሄድ አለብኝ። ጌታ ይባረክ። ምናልባት ወይ በኋላ ላይ ሌሎች ከከፈቱ ከእነሱ ጋር እንገናኛለን። ካልሆነ ደግሞ ጌታ ከረዳኝ ከፍታለሁኝ። ሳላውቀው ሰዓቱ ሄደ። በጣም ነው የሚገርመው። በጣም ነው የሚገርመው።
እሺ ኤርሚዬ።
እና ተባረኩልኝ ወንድሞቼ እናቶቼ።
አሜን። ጥሩ ጊዜ ነበረን። ደስ ይላል በጣም።
ለእግዚአብሔር ክብር ይሁን።
ተባርከናል በእውነት። አንተ ማረፍ አለብህ።
ለጌታ
ተባረክ።
አሜን። ወገኖች ሁላችሁም ተባረኩ። በጌታ በኢየሱስ ክርስቶስ እወዳችኋለሁ።
አሜን።
ጸልዩ፣ በጸሎት አስቡን። ጸጋ ይብዛላችሁ። አንዳችን ለአንዳችን እንጸልይ።
አሜን አሜን።
መልካም ምሽት፣ መልካም ቀን ይሁንላችሁ እንደየሰዓታችሁ አቆጣጠር።
እሺ ኤርሚዬ ተባረክ። አንተም እረፍት ማድረግ አለብህ የምታደርገው ነገር ካለ።
Yeah, thank you። ተባረኩ።
እሺ ኤርሚዬ።